የተከበራችሁ እና እጅግ የምንወዳችሁ አድማጮች ተመልሰን መጥተናል። ዛሬ ኢትዮጵያ ኢትዮጵያ የሚሸቱ ሙዚቃዎችን ነው የምንጋብዛችሁ። የነገዋን ኢትዮጵያ ለመስራት የሚያስችል ቤተሰብ፣ የነገዋን ኢትዮጵያ ለመስራት የሚያስችል ልጆች፣ ሀገር መረከብ የሚችሉ ልጆችን ለመስራት ምን ማድረግ አለብን ነበረ ጠቅላላ እኔና ሰላም እየተነጋገርን የነበረው። አላይም ቢተው ከቴክኒኩ ጋር አለ። ጣቢያው አዋሽ 90.7 ነው። 0115 5433 16 ላይ ገብታችሁ መደወል ትችላላችሁ። መጨረሻውን 19 በማድረግ 6804 ላይ እንደዚሁ መደወል ትችላላችሁ። በቀጥታ ከኛ ጋር መገናኘት ከፈለጋችሁ text ም ልታደርጉበት ትችላላችሁ። በመላው ዓለም ፕሮግራማችንን ለመከታተል እንዲያመቻችሁ www.awashfm.net ላይ ልትመለከቱ ትችላላችሁ። በሁሉም ማህበራዊ ትስስር ገጾቻችን አዋሽ ኤፍኤም 90.7 በቴሌግራም፣ በኢንስታግራም፣ በዩቲዩብ ልትከታተሉ ትችላላችሁ። በፌስቡክም እንደዚሁ አዋሽ 90.7 ኤፍኤም ብላችሁ ብትገቡ ልታገኙን ትችላላችሁ። የተከበራችሁ አድማጮቻችን ሰላም አተላይና መሐመድ ስራጅ እዚህ ስቱዲዮ እናንተን ለማስተናገድ። ሽርጥሽን ዝቅ አድርገሽዋል፣ ግን ከፍ አድርጊ፣ ከፍ አድርጊ። እዚህ ስቱዲዮ አለን፣ እያስጨለፍን ነው ሀሳቦችን የምንገኘው። አበበ ጉታ ደውሎ ነበር በውስጥ መስመር። ብዙ ጊዜ የጀርባ አጥንታችን ነው አበበ ጉታ። የጀርባ አጥንት ማለት የሆነ ነገር ስትስቺ ማረም የሚችል ሀሳቦች ያሉት፣ በ live በቀጥታ ገብቶ መናገር ያለበት ነገር ካለ live ገብቶ ይናገራል። ግን ደግሞ በውስጥ መስመርም መረጃዎችን ሹልክ አድርጎ ያደርሰናልና ቅድም ስናነሳ የነበረውና እኔና አንቺ ስንወዛገብበት የነበረው የግብረ ስጋ ግንኙነት ብላችሁ ብታስተካክሉት የሚል ሀሳብ ሰጥቶናል። ስለዚህ እንደዛ እያልን እንቀጥላለን። ባለፈው ሳምንትም ከዚሁ ሀሳብ ጋር በተያያዘ በጣም በርካታ ቤተሰቦች ነጻነቱም ግልጽነቱም የላቸውም በዚህ ረገድ፣ እሷ ጋር ብቻ እሷ ብቻ ተዘጋጅታ እንድጠብቀው የሚፈልግ፣ እሱ ብቻ ተዘጋጅቶ እንዲጠብቅ የሚፈልግ ምሳሌዎቹንም ጭምር ብናነሳ መልካም ነው። እናንተም አድማጮቻችን የእናንተንም ተሞክሮ ልትነግሩን ትችላላችሁ። ፍቅር፣ ቤተሰብ፣ ጋብቻ ላይ ሀሳቦችን እያነሳን እንሄዳለን። ከዛ በፊት ግን አንድ ሀሳብ ባጋራሽ ደስ ይለኛል።
መልካም።
ሁለት ሰዎች በአንድ ሆስፒታል ክፍል ውስጥ አልጋ ይዘው ተኝተዋል። ሁለቱም በጠና ታመው በፈጣሪ እጅ ተይዘዋል። አንደኛው ሳምባው የቋጠረውን ውሃ ለማድረቅ ሲባል ለሰዓታት ያህል አልጋው ላይ ቁጭ እንዲል ይደረጋል። ይሄም የሆነው ከመስኮቱ አጠገብ ነው። ሌላኛው ህመምተኛ ደግሞ በተቃራኒው ሰዓታት በጀርባው እንዲተኛ ይደረጋል። እነዚህ ህሙማን በቆይታቸው ብዙ ተጨዋውተዋል። ስለ ቤተሰቦቻቸው፣ ስለ ኑሯቸው፣ በወታደር ቤት ስለሰጡት አገልግሎት፣ የረፍት ጊዜያቸውን የት እንደሚያሳልፉና ሌሎች ሁሉ ነገር አውርተዋል። ከመስኮት አጠገብ ያለው ህመምተኛ ቁጭ በሚልበት ሰዓት ወደ ውጭ እየተመለከተ ሁሉን ነገር በጀርባ ለተኛው ሰው ይገልጽለታል። በሚያምሩ ዛፎች የተከበበ ሐይቅ ይታየኛል። በሐይቁ ላይ ዳክዬዎች ይዋኛሉ። ሕፃናት ደግሞ ከወረቀት የሰሩትን መርከቦች በሐይቁ ዳርቻ በማስቀመጥ ይጫወታሉ። የፍቅረኛሞች በአንድ እጃቸው አበባ በሌላ እጃቸው ደግሞ ተቃቅፈው ሐይቁን ይዞራሉ። ከሐይቁ ባሻገር ውብ የሆነ ከተማ ይታየኛል። ሕፃናቶችን በደስታ ይቦርቃሉ በማለት ዘወትር የሚያየውን ሁሉ በሚያምር አገላለጽ ይተርክለታል። በዚህ አይነት ሁኔታ ሳምንታት አለፉ። አንድ ማለዳ ነርሷ ገላቸውን ልታጥብ ውሃ ይዛ መጣች። ግን በሕይወት አልነበረም። በጣም ደነገጠች። ጓደኛውም እንዲሁ አዘነ። ነርሷ አስክሬኑን በቶሎ እንዲያነሱ ሰዎች ሌሎች ነርሶችን ጠርታ አዘዘቻቸው። ያ ብቻውን የቀረው በጀርባው የተኛው በሽተኛ አልጋውን ከመስኮቱ አጠገብ እንዲወስዱለት ጠየቀ። ወሰዱለት። ሟች የነገረውን በሙሉ በመስኮት ለማየት በጣም ቸኩሏል። ቀና ብሎ ወደ ውጭ ተመለከተ። ከመስኮቱ ባሻገር ያለው ጥቁር ቀለም የተቀባ ግድግዳ ብቻ ነበር። ደነገጠ። ምን ሆንክ አለችው ነርሷ። ሰውየው ብዙ አስደሳች ነገሮችን በዚህ መስኮት አሻግሮ ይመለከት ነበር አላት። እረ አለች ነርሷ፣ ሰውየው ማየት የማይችል አይነ ስውር ነበር ስትል በመገረም መለሰችለት። ያኔ ይላል ስቅስቅ ብሎ አለቀሰ። ለካስ እሱን ለማስደሰትና የመኖር ተስፋ ለመስጠት ነበር ያን ሁሉ ነገር ፈጥሮ የሚያወራው። አንዱን ለማጠንከር ወይም ለማበርታት የእኛ ጥንካሬና ብርታት አስፈላጊ ነው። ለሰዎች ደግ ነገር በማድረግ የተጨነቀ አእምሮውን እረፍት እንስጠው ይላል።
እናመሰግናለን። ቃለ ሕይወት ያሰማልን።
በጣም impress ስላደረገኝ ነው።
ምንም ነገር አይጠይቅም ማለት I mean ምንም ባይኖርህም በጣም ብዙ ሰው የማልሰጠው መሰጠው ስለሌለኝ ነው ብሎ ነው የሚያስበው እና ተስፋ ለመሆን ምንም ነገር አይጠይቅም። የሳልከውን እንኳን ትሰጣለህ አይደለም ያየኸውን።
አንድ ከዚህ ቀደም ጀምረነው ነበር አልጨረስነውም እንጂ እኛ ራሱ የማን ድርሰት ነው? አንድ የመጨረሻዋ ቅጠል የሚል መጽሐፍ maybe አንስተነው ነበር በዚሁ ፕሮግራማችን ላይ እና እንደዚህ አይነት ተመሳሳይ ታሪክ አለው። ያቺ ቅጠል ከረገፈች ትሞቻለሽ ተብላ ነው እዛ ሆስፒታል ውስጥ ታማ ተኝታ የነበረውና ያቺ ቅጠል ትረግፍና አንድ ሰዓሊ እዛች ዛፍ ላይ ያችን ቅጠል አስመስሎ ስሎ ያስቀምጣታል እና አትረግፍም ያቺ ዛፍ። አድማጭ አለን። Hello።
አሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው አሜን።
በረከት እንደምን አለ?
አለ ይመስገነው። እንዴት ናችሁ? ሰላም ናችሁ?
ሁሉ ሰላም። መርካቶ ደህና ነው?
መርካቶ ሰላም ነው፣ ፈጣሪ ይመስገን በጣም ሰላም ነው። እንዴት ናችሁ እናንተ? እንኳን ለዚች ቀን አደረሳችሁ።
እንኳን አብሮ አደረሰን።
ሁላችሁም ሰላም ናችሁ? አንተም ሰላምም።
ያው ሰላም እንደ ስሟ ምንም ምንም ልትሆን እንደማትችል መገመት በጣም ቀላል ነው።
አረ ለኢትዮጵያም ሰላሙን ያወርድልን።
አሜን አሜን አሜን።
አይደል እንዴ? እንደዛ ነው የሚባለው። ዛሬ ደግሞ ሀገራዊ ነገር በጣም ደስ የሚል ነው። ሰልፉንም እያየሁት ነበረ። እንኳን ሌላ የሚገርም አልጀዚራ ሳይቀር አሁኑኑ ተቀባብሎ ዘግቦታል ይሄኑ ሰልፍ ማለት ነው። እና የተለያዩ እንትኖችን ብታያቸው እዚሁ ሰልፉ ላይ የተንጸባረቁ ነገሮች "Stop CNN the political game" ምናምን የሚሉ ለእነሱ ትምህርት የሚሆን በቃ ሰልፉ ላይ ያየው የምታየው ነገር የሚያንጸባርቀው ህብረተሰቡ በጣም ደስ ይላል። ሀገር ወዳድነቱንም የሚያንጸባርቅ ነው ይሄ ሰልፉ ላይ የተከናወኑት እንትኖች ማለት ነው። እና ለእንደዚህ ሀገራት ላይ ጫና ለሚያደርሱ፣ በተለይ በተለይ እኛ ሀገር ላይ ጫና ለሚያደርሱ ሀገራት ጥሩ መልእክት ያለው ይዘት ያላቸው ተቃውሞዎች ናቸው እና የተነሱት በጣም ደስ የሚል ነው። እንደገና ሀገር ወዳድነታችንም በዚህ ማንጸባረቃችን ራሱ በጣም ደስ የሚል ነው። ሚዲያውም አሁን በቃ አትኩሮ እየሰራ ያለው በጣም ይሄን ነው፣ ሀገራዊ ጉዳይ ነው። እንደው ሰሞኑን ዝም ብዬ ስከታተል ሁሉም ሚዲያ በቃ ስለ ሀገሩ ነው። በቃ ሌላ ምንም ወሬ የለም። ሰሞነኛው ወሬ በቃ የሀገራዊ ነው። ለምን ሀገር ስትኖር ነው አንተ የምትኖረው አይደለም? ከቅርብ ያለውን ስታስስ ነው ከሩቅ ያሉት የሚመጡት። ስለዚህ መጀመሪያ ሰላም ለሀገራችን ሰላም ሲሆን ነው እኛ የምንኖረው። ሀገር ስትኖር ነው። ሀገር ማለት ይቺ የፈጣሪ ሀገር ነች። ኢትዮጵያ ማለት የሰው ዘር መገኛ፣ ፈጣሪ በቃል ኪዳኑ ያጸናት የቃል ኪዳን ሀገር ነች እና ማንም ስለ እሷ ምንም አይነት እንትን theory ሳይኖረው፣ ምንም አይነት ግንዛቤ ሳይኖረው፣ ምንም አይነት እውነታ ሳይኖረው ዝም ብሎ ከመሬት ተነስቶ የራስህን ጥቅም ለማስቀበል ለማስጠቀም ብለህ ተነስተህ እንደፈለክ የተለያየ ስያሜ ብትሰጣትም ሁሌም ተከብራ የምትኖር ታላቅ ሀገር እንደሆነች እነሱ ሳያውቁ ቀርቶ አይደለም። ግን እውነታውን የመደበቅ ነገር ነው። ይሄ እውነታውን የመደበቅ ይሄ ምንድን ነው? እነሱ ለራሳቸው ጥቅም ብቻ ስለሚሯሯጡ ነው። ገባ? የራሳቸውን ጉዳይ አስፈጻሚ በፈለጉት ገንዘብ ገዝተው፣ ባንዳዎችን ገዝተው እንደፈለጉ የማድረግ ነገር። ይሄ አሁን "Stop CNN, stop CNN the political game, stop the challenge is black" አሁን እነዚህ የምታያቸው ተቃውሞዎች በጣም ደስ የሚሉ ናቸው። ለምን መሰለ? ለምን ስለሆነ ምን ስላደረግን ነው እኛ ይህ ሁሉ ጫና የሚደረግብን? አሜሪካ ሳትቀር ሀያላን ሀገራት ሳይቀሩ ለምንድን ነው ጫና የሚያደርጉብን? እውነት ስለያዝን፣ እውነት ስላለ ነው። አየህ፣ ስለዚህ በጣም ደስ የሚል ነበረ። እናንተም ደግሞ እያወራችሁ ነበር ስለ ሀገራዊ ጉዳይ። በጣም ደስ ነው የሚለው። ሰልፉም ከጧት ጀምሮ ነው። ዛሬ ከተማዋ ሁሉ ድብልቅልቅ ብላ ነበረ በሰልፍ። በጣም ደስ የሚል ነበር። እኛም ተሳታፊ ነበርን እና በጣም ደስ ይላል። ማምዬ እናንተም በርቱልን።
እሺ።
በተለይ በተለይ ደግሞ ሀገራችንን ሰላም ያድርግልን ፈጣሪ።
አሜን።
ዋናው ነገር ሰላም ነውና ከዛ በኋላ ነው ስራው የሚሰራ፣ እያንዳንዱ ነገር የሚያዘው ሀገር ሰላም ሲሆን ነውና እያንዳንዳችንም ለሀገራችን ትልቅ አስተዋጽኦ ልናደርግ ይገባል። ለምን የኔ በር ካልተነካ ስለሌለው ምን አገባኝ ሳይሆን፣ ምን አገባኝነት ወደ ኋላ ቀርቶ አሁን ግን የወንድሜ ችግር የኔ ችግር ነው፣ የእህቴ ችግር የኔ ችግር ነው። እዛ ላይ ያለው ሌላ ቦታ ላይ እኛ ጋር ካልደረሱ ችግሩ እኛ ጋር አልደረሰም ማለት አይገባም። እያንዳንዱ ሀዘንና ደስታ የሁሉንም በር ያንኳኳሉና ሁላችንም ቢሆን ኢትዮጵያዊነት ማለት መተጋገዝ፣ መተባበር፣ አንድነት፣ ህብረት፣ መፈቃቀር፣ መረዳዳት ነው አይደለም? ስለዚህ አንዱ የአንዱን ችግር ማየት እንደ ራሱ ሊያየው ይገባል። በዛ ሩቅ ቦታ ስለሆነ እኔ ቦታ ላይ አይደርስም፣ የኔም በር ካልተነካ ሳይሆን የእሱም የኔ ነው የኔም የእሱ ነው በሚል ብንተሳሰብ መልካም ነው እላለሁ።
ጥሩ፣ በጣም ነው የምናመሰግነው። ተባረክ።
ሰላም ዋሉልኝ። ሰላም ዋሉ።
እሺ። የተከበራችሁ አድማጮቻችን፣ አሁን በረከትን ዘለግ ያለ ጊዜ ወሰድ ነው የሀገራዊ ጉዳይ ስላነሳ ነው። የርዕሰ ጉዳያችን ከዚህ እሱ ካነሳው ሀሳብ ጋር ባያያዝም አሁን የምናወራው ፍቅር፣ ቤተሰብ፣ ጋብቻ ላይ ግን ይሄ ሁሉ የሚሆነው ሀገር ሲኖር ነው። ፍቅር ለመስራትም ወልዶ ለመሳምም ለመፋታትም ለማበድም ሀገር ያስፈልጋልና ስለ ሀገር እያወራ ስለነበር ነው ዘለግ ያለ ጊዜ ወሰድ ነው። ከርዕሰ ጉዳያችን ጋር የተያያዙ ጉዳዮችን ብቻ ነው የምናስተናግደው። የተከበራችሁ አድማጮቻችን፣ እንግዲህ ባለፈው ሳምንት አንስተን ነበር፣ ታስታውሻለሽ? ሚስቶች ባሎች አብረው በመኖር ውስጥ በግልጽ መነጋገር አለባቸው። በግልጽ ከማይነጋገሩባቸው ነገሮች መካከል ስለ በርበሬው፣ ስለ ሚጥሚጣው፣ ስለ ቃሪያው፣ ስለ ሽንኩርቱ በግልጽ ይነጋገራሉ። ግን ሌሎች ህይወት ህይወት የሚሸቱ ነገሮች ላይ ግን በግልጽ አይነጋገሩም። ሲቆጡም ቁጣቸውን ይዘው ነው። ሲያኮርፉም ቁጣቸውን ይዘው ነው። እንደገና ደግሞ ለሶስተኛና ለአራተኛ ወገን መናገር ነው የሚቀናቸው። ቤታቸው ውስጥ ያለውን ችግር ራሳቸው በራሳቸው ጋር አውርተው መፍታት አይቀናቸውም የሚል ሀሳብ እያነሳን ነበር። አንዳንድ አድማጮችም አንድ የዘወትር ቤተሰባችንም ይህንኑ ሀሳብ እያነሳ ከሚስቱ ጋር የተኳረፈበትን አጋጣሚ ጭምር እየነገረን ነበረ። በኋላ ላይ እሱ በቃ ስትመጪ ጸጉርሽን ተሰርተሽ ነይ አልኳት ቃል በቃል እና ያ ደግሞ አስቆጣት። እኔ ግን እንድትቆጣ ሳይሆን እንድታረም ነበር። ለእኔ እኔ ጋር ስትመጣ ቆንጆ ጠረን ኖሯት ብትመጣ። አንድ በጣም የሚገርም ነገር እነግርሻለሁ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ ከጋብቻዊ ሕይወታቸው ጋር በተያያዘ ወደ ሚስታቸው ሲሄዱ ይላሉ መጀመሪያ ጥርሳቸውን ይፍቃሉ፣ ከዛ ሽቶ ይቀባሉ፣ ከዛ በኋላ ነው ወደ ሚስታቸው ጋር የሚገቡት ነው የሚሉት።
ሸክ ብሎ ማለት ነው።
ያ ጥሩ ጠረን ይዘሽ ነው መግባት ያለብሽ አደለ? አንዳንድ ሰው ስራ ላይ የምንድን ነው የዚህ የብሽሽት ጠረኑን ጭምር ይዞ የሚመጣ፣ ስራ ላይ ውሎ ብዙ ነገር አድርጎ የሚመጣ ሰው እንደገና ሚስቱን አቅፎ መተኛት የሚፈልግ፣ ባሏን አቅፋ መተኛት የምትፈልግ፣ አንድ ጓደኛ እያወራኝ ነበርና እንጀራ እየጋገረች የነበረችን ባለቤቱን ይዞ መተኛት እንደመፈለግ ማለት ነው። ምክንያቱም እንደምታውቂው የእኛ እናቶች ጭስ አለ ማዕድ ቤት ውስጥ፣ አሁን እንዳለው ቴክኖሎጂ አሁን እንደዘመነው አይደለም። ማዕድ ቤት ውስጥ ጭስ አለ፣ ላብ አለ፣ ብዙ ነገር አለና ይሄንን ሁሉ ችሎ በሚቀጥለው ቀን ስለሚሆነው ነገር ማሰብ በራሱ ልክ አይደለም የሚል ነገር እያነሳን ነበረ። ከስቱዲዮ ከወጣም በኋላ እያወራኝ ነበር ገጠመኙንና እሱም ላይ እናወራለን። ሄሎ።
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
ከዚህ ከአዲስ አበባ ነው።
እሺ፣
ሰላም ናችሁ?
አለን አለን። ይቀጥሉ።
ሰላምም ደህና ናት?
አለን ይመስገን።
ደህና ናት።
እንዴት ናችሁ? ቁርስ በላችሁ?
ቁርስ በልተናል።
አንዋር ይባላል። አቤት።
ወይ ጉዴ! ያንተ መጫወቻ አድርገን ያንተ መጨረሻችን ያንተ መጫወቻ አድርገን እንደዚህ።
አለን
አሚን አሚን አሚን። መጨረሻችን
አላወቀው ነበር ግን።
አላወኩትም።
እግዚአብሔር የመጨረሻችንን አሳምረው።
ቲቲ ተውበን።
እውነት።
አሜን ብያለሁ ለጸሎት።
አሳምረው
እኔ ግን አውቄ ነበር።
ፈጣሪ አሳምረው አሳምረው።
አሜን አሜን።
ፍቅር ይዞኝ እኮ ነው ድምጽ የተቀየረው።
ደግሞ ምን ምን አመጣውና ድምፅና ፍቅርን?
እንዴ በምንድን ነው የማወራው? በድምጼ አይደለ እንዴ የማወራው?
Okay፣ አሃ፣ አማላይ ለመሆን ልታማልለን።
እና ታዲያ በምን እሺ፣ በምንድን ነው ይሄ? በምን ላውራ? ፍቅሬን በምን ልግለጽ? በድምጼ እና በእግሬ
ይሻልሃል ይሻልሃል።
ማምዬ እንዴት ናችሁ? አማን ነው?
ሁሉ ሰላም፣ ሁሉ ሰላም፣ አልሐምዱሊላህ።
እንዴት ናችሁ? ሁላችንም ወደ የተመለስን መሰለኝ ወደ ፈጣሪያችን።
አዎ፣ አሁን ወደ ፈጣሪ መመለሻ ጊዜ ነው። ሁሉም ሰው ወደ ጸሎት የሚመለስበት ጊዜ ነው።
አይ ህዝቡ ወደ ሰላማዊ ሰልፍ እየተመለሰ ነው የሚመስለኝ።
አዎ እኮ ያው የግድ ነው፣ የግድ ነው።
አዎ እውነት ነው፣ እሱማ
መሰለፍ እንወድ የለ እንዴ?
በእውነት በጣም በጣም በጣም።
ምን እንስማ በዛሬው ፕሮግራማችን ላይ?
በዛሬው ፕሮግራማችን ላይ መንገደኛ ነኝ እና መንገድ እየሄድኩ ስለናፈቃችሁኝ ነው የደወልኩት። ልወጣ ነው፣ ጫፍ እየደረስኩ ነው።
ጥሩ ሰላም ይመልስ ብለናል።
አዎ በጣም አሚን። ስመለስ promise እንግዲህ አልገባላችሁም። ድንገት ኬላ ላይ ብዙ ፍተሻ ስለሚኖር አንዳንድ ኪሎ ቡና promise ልገባላችሁ ይችላል።
ግድ የለም፣ የተረፈው ይበቃናል። ግድ የለም። ከእንትን ከዚህ ኬላ ላይ ካሉት ሰዎች
እየሰማችሁ ነው ማሚ። አላቋርጣችሁ አላቋርጣችሁ።
እሺ፣ እሺ፣ እሺ። መልካም ቀን። የአንዋር የዘወትር ቤተሰባችን ነው። አውቀሸዋል ግን መጀመሪያ
እንዴት አላወቀውም? አንተ
ድምፁን ቀይሮታል ብዬ ነው።
ያን ያህል አልቀየረም።
ሌላ ጊዜ ሲገባ እየሳቀ ስለሚገባ ዛሬ ደግሞ ከዚሁ ከአዲስ አበባ ነው ብሎ ቆጣ ሲል okay አዲስ አበባ ሰው ብዬ።
አይ ነው። አዎ ቀጥል አድርግ።
እሺ፣ 6804 ላይ በቀጥታ ስልክ መስመራችን ደውሉ። ብርቱካን ጋሻው ማሜና ሰላም እንዴት ናችሁ? እንዴት እንደምወዳችሁ ብላለች። እኛም በጣም እንወድሻለን። ሰንበትን ሰንበት የምታደርጉልኝ እናንተ ናችሁ ብላለች። በጣም ነው የምናመሰግነው። ሳምንት ወደ አነሳነው ርዕሰ ጉዳይ እንመለስ።
ሳምንት ሴቶች ላይ ብቻ ነበር ያውቀው ነው by the way። ሴት ይሄ ምንድን ነው ሚስት እንዴት ነው ፍቅሩን የምትጠብቀው physically ነው ያወራ ነው።
ለባሏ
ዛሬ ደግሞ ወደ ወንዶች የምንመለስ
ወደ ከኔ ግን መች ነው የምትወርጁ? ከኔ ራስ።
አድማጭ አለ።
እሺ፣ hello
Hello፣
ጤና ይስጥልኝ።
አብረስ ማሜ።
እንደምን አለ?
አለን አለን፣ ሁሉ ሰላም
ሁሉ ሰላም፣
ሰላም። አንተም ሁላችሁም ሰላም ናችሁ?
ደህና ነን። ይኸው አለን።
አለን አለን። አውቀኛል።
አውቄያለሁ።
ያው ቤተሰብ፣ ትዳር፣ ልጅ ማይነሳ ነገር የለም።
አዎ
ዛሬ ቀደም ብሎ ልጆች ላይ በተነሳውም ላይ ሁሉም ነገር ስለ ኢትዮጵያ ነው መቼም።
አዎ
ሁሉም ነገር ልጆችም ስለ ኢትዮጵያ፣ ትዳርም፣ ማህበራዊ ኑሮ ይደመርና ሁሉም ነገር ወደ ኢትዮጵያ ነው የሚመጣው። አንድ ኢትዮጵያን ለመፍጠር
ልክ ነው፣ ልክ ነው።
አንዳንዴ ግን ለኢትዮጵያ ለሀገር የማይሆን ትውልድም ልናፈራ እንችላለን። ቅድም ወላጆች ልጆች ላይ የሚሰሩት ነገር እነሱ ራሳቸው ይሰራሉ ወይ የሚለው ነገር ራሱ ትልቅ ነጥብ ነው። አንስተናል። ባለፈው ትምህርት ቤትም አንስተናል፣ ተቋማትን አንስተናል። እና ሁሉም ነገር ስለ ኢትዮጵያ ሲሆን አንዳንድ ጊዜ ሁሉም ነገር ስለ ኢትዮጵያ ሳይሆን ሁሉም ነገር ስለ አሜሪካ የሚመስል ጉዳይም እናያለን። ሁሉም ነገር ስለ ውጭ ሀገር የሚመስል ነገርም እናያለን። እና ልጆች ከወላጆች ጋር በተያያዘ ይደብራቸዋል። አንዳንዴ ይደብራቸዋል። የድብርት ስሜት የሚሰማቸው ወላጆች ለልጆች መከታ ናቸው፣ ጋሻ ናቸው። ከፈጣሪ በታች እንደውም በልጆች አእምሮ መጀመሪያ ፈጣሪን አይደለም ስሜት እንትን የሚለው ወላጆቻቸው ላይ ነው ትምክህታቸው ያለው ማለት ነው። እና ወላጆች ተነጣጥለው በሚያሳድጉበት ጊዜ፣ ሰላም ሳይፈጥሩ በሚቀሩበት ጊዜ ልጆች በጣም ብቸኝነት ይሰማቸዋል። ያ ብቸኝነት ሲሰማቸው ወደ ድብርት ይሄዳሉ ማለት ነው። እና አንዳንድ ጊዜ ቤተሰብ ትምህርት ቤት ማስገባቱን ብቻ ነው የሚያየው። አንዳንድ ጊዜ እናትም አባትም ወደ ስራ busy የሆኑና ልጁ በጎረቤት ይላካል ማለት ነው። በጎረቤት ወይ በቤት እንትን ይላክና ያ ልጅ እየተደበረ ይሄዳል። እኔ እንደውም አንዳንድ ጊዜ ልጄን ሳደርሳት ትምህርት ቤት ወደ ሶስት ነን አንድ ትምህርት ቤት የምናስገባ ያስገባ ናቸውና ሶስት ሆነን ስናስገባ እንዴ አንድ ሰው አይበቃም እንዴ? ለምንድን ነው ሶስታችሁ የምትሄዱት?
አንድ ሰው እኮ ማድረስ ይችላል አሉኝ ማለት ነው። እና እንደ እቃ ማለት ነው፣ ልጅን የሚያክል ነገር እንደ እቃ ለሰው ትልካለህ፣ በሰው ታስመጣለህ። ገብቷል። ይህን ያህል ነው ማህበረሰቡ ላይ አእምሮ ላይ ያለው። ከዛ ምንድን ነው ያልኳቸው፣ ልጆች ትምህርት ቤት መሄዳቸው ብቻ አይደለም የሚያዩት፣ ከሌላ ሰው ወላጅ ጋር ሲሄዱ የቤት ወላጅ ለምን እኔን አላደረሰኝም የሚል ባይተዋርነት ይሰማቸዋል ማለት ነው እንጂ ለሶስት ልጅ ሶስቱም ወላጅ መሄዱ ለልጆች አእምሮ ነው፣ ለልጆች ጤንነት ነው፣ ለልጆች ስነ ልቦና ነው። እና ሰው ይህንን አይረዳም። ሲያመጣም ሌላ በቃ ትምህርት ቤት ሄዶ ይመጣል። ቤት ስራ ሲሰራ ብቸኝነት ይሰማዋል። የቤት ስራ ሲሰሩ ልጆች ብቻቸውን ሊወጡት አይችሉም። ብዙ ጊዜ ከአስጠኚ ጋር አስጠኚ ላይ ነው አጋፍጠው የሚተዋቸው። አስጠኚ እንደ ወላጅ ሆኖ treat እያደረገ አይደለም የሚያሰራው። ወላጅ ጋር ግን ሲሆን የበለጠ ግንኙነታቸው እየጨመረ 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 ውሏቸውን አብረው እየተካፈሉ ዛሬ ምን ተፈጠረ፣ ክፍል ውስጥ ተሳትፎ አደረግን እያሉ ይሄዳሉ ማለት ነው። እና ሁሉም ነገር ስለ ኢትዮጵያ ካልን እነዚህ ነገሮች እየገነባን መሄድ ይኖርብናል ማለት ነው። እና ትምህርት ቤት ሳደርሳቸው ታዘብኳቸውና አስተማሪዎቹ እንግዲህ KG 1 ናቸው። ገና ካሁኑ ምን ይሏቸዋል መሰለህ፣ ሲገቡ "Good morning" እያሉ ይቀበሏቸዋል። አይ ነገ ይቀይሩታል ብዬ ስጠብቅ አይቀይሩ እና አከታተሉት አከታተሉት እና አንድ ቀን ምን አልኳቸው፣ "Good morning ጥሩ ነው፣ እንግሊዝኛ መማራቸው መናገራቸው ጥሩ ነው። እንግሊዝኛው ደግሞ በእንግሊዝኛው ክፍለ ጊዜ ቢሆን ይመረጣል። አማርኛውን ረስተው ባህላችንን ረስተው ልጆች እንግሊዝኛ ላይ ብቻ አተኩረው ኢትዮጵያዊ ባህላችንን እንዳይረሱ" አልኳቸው ማለት ነው። እና ሁላቸው አስተማሪዎች ሳቁ፣ በጣም ተገርመው። እና communication እንትንም ስላለ መጽሐፍም ስላለ እዛም ላይ ጽፌ ልክ ያለው ማለት ነው። ስለዚህ ሁሉም ነገር ለኢትዮጵያ ሲሆን ልጆች ላይ በጣም መስራት ያስፈልጋል። ልጆች ላይ በጣም ትኩረት ልናደርግ ይገባል። ማሜ፣ ይሄን ሳልናገር ወደዛ እንዳልሄድ ብዬ ነው።
በጣም ነው የሚገርመው። የሚገርም ሀሳብ ነው ያነሳኸውና በተለይ አሁን እንዳልከው ልጆች በጣም ብዙ ወላጆች notice የማያደርጉት እነሱ ስራ መሄድ ስለፈለጉ ብቻ፣ እነሱ ስለቸኮሉ ብቻ እንዳልከው ለሌላ ሰው ሶስት ወላጅ ምን ያደርጋል ብለው ከአንድ የጋራ መኖሪያ ቤት የሚኖሩ ወላጆች ልጆቻቸውን ሰብሰብ አድርገው ለአንድ ወላጅ ይሰጡና or ደግሞ ለሞግዚት ይሰጡና አንዳንድ ወላጆች ደግሞ እንደምታውቀው ትምህርት ቤት በር ላይ ነው በመኪናቸው ልጆቻቸውን ይዘው መጥተው የሚያወርዱት። ይሄንን ሲያይ በልጆች ስነ ልቦና ላይ ምን ይፈጠራል የሚለው ነገር በጣም አደገኛ ነገር ነውና ወሳኝ ነጥብ ነው ያነሳኸው ልልህ ፈልጌ ነው። ወላጆች በጣም concerned ሆነው ማሰብ መቻል አለባቸው።
በግልጽ ተናግራኛለች የኔ ልጅ። በነገራችን ላይ አንድ ሁለት ቀን ስልካት አባ እኔ እማይመቻትም ግን አንተ አድርሰኝ ልትሄድ ስለምትችል እኔ ከአንተ ጋር መሄድ ነው የምፈልገው። በነገራችን ላይ ልጆች እንደዚህ በግልጽ እንዲናገሩ ማድረግ አለብን። ገብቶሃል አይደለ? ስሜታቸውን መግለጽ ያልቻለ ልጅ ነገ ከማህበረሰቡ ጋር ተስማምቶ ለመኖር ይቸገራል። ስለዚህ ልጆች ውሏቸው በጣም መጠናት አለበት። ውሏቸው በግልጽ ያለውን ነገር ስሜታቸው መናገር መቻል አለባቸው። ቢያንስ እዚህኛው ትውልድ ላይ ከሰራን ቀጣዩዋ ኢትዮጵያ ጤናማ ነው የምትሆነው ማለት ነው። እና በልጆች ጉዳይ ላይ በጣም ትኩረት ነው የማደርገው እኔ በዚህኛው ትውልድ፣ በእኔ ትውልድና ባለፉት የጎልማሳነት ያሉ ትውልዶች ላይ ተስፋ ብዙም ስለሌለኝ እኔ የአሁኑ ትውልድ ላይ ነው ቀጣዩዋን ኢትዮጵያ እንፈጥራታለን ብዬ የማስበው ማለት ነው። ለዚህም ነው በጣም ትኩረት አደርጋለሁ ልጆች ላይ። በጣም መነሳት ያለበት ሀሳብ ነው። ተባረኩ።
በጣም ነው የምናመሰግነው። ተባረክ። Thank you። እሺ፣ ጥሩ ሀሳብ ነው ሲያነሳ የነበረው። ሙዚቃን ጋብዝ። እሺ፣ የቀደም ሲል ስናነሳ ከነበረው ሀሳብ ጋር በተያያዘ የልጆችን አስተዳደግ በተመለከተ የተወሰኑ ስልኮችን ተቀብለናል። ስልካችንን ገታ እናደርግና ደግሞ የጀመርነው ርዕሰ ጉዳይ፣ ሳምንት የጀመርነውን የቤተሰብ ጉዳይ እናነሳለን። በግልጽ ስለመነጋገር ሴቶች ላይ ነበር ባለፈው ብዙ ነገሮችን ያወራ ነው። እስቲ ወንዶች ላይ ደግሞ ምን ልትለን እንደሆነ እንሰማለን።
Balance እናድርገው ብዬ እኮ ነው። ፍቅሩ መጠበቅ ያለበት የመጀመሪያው ነገር ከዚህ በፊት አውርተናል አይደል? Stage አለው። የመጀመሪያው stage አለ፣ like ሰው ስታቅ ምናምን ጓደኝነት ላይ ያለው stage፣ like ራስህን ሰርተህ ነው የምታቀርበው ጓደኝነት ላይ ሲሆን እሱ የመጀመሪያው honeymoon ላይ ነው። ድጋሚ ደግሞ ወደ ትዳር ስገባ የራሱ የሆነ የመጀመሪያ honeymoon stage አለው አይደለ? ሁሉ ነገር ላይ ብርቅ የሚሆንበት፣ ፍቅሩ ያልጠፋበት እና ቀስ እያሉ እየተለማመዱ ሲመጣ ግን ፍቅሩ ይጠፋል። Like ለዛ ሰው ብሎ መልበስ፣ ራስን በዛ መጠበቅ ይጠፋል፣ ሁለቱም ጋር ይጠፋል። ግን ተፈጥሮዋም ስለሆነ ሴት ነች በደንብ ይሄ ስትዋብ መሳብ የምትችለው በደንብ። ሴት በዛ ነው የምትስበው፣ ፍቅሩን የምትጠብቀውም በዛ መንገድ ሲሆን ነው። እና በጣም ብዙ ባለትዳሮች የሚያነሱት ጥያቄ ስለሆነ ነው አይደል? ቤት ስገባ በቃ like ዝም ብላ ነው የምትጠብቀኝ። ከተማ ላይ በጣም ብዙ ሰው ነው ማየው። Like ግልጽ ነው የሚያወሩት ነው እኮ የሚሉት እንጂ ሌሎች እኮ በሌላ መንገድ ያደርጉታል። ወንዱ ጋስ ምን ይጠበቃል ነው? እሷ ላይ እንደዛ ለሱ ብላ like የቤት ስራ አቻችላ አጣጥማ ነው በደንብ ለሱ እንድጠብቀው የሚፈልገውና ከእሱስ ምን ይጠበቃል ነው። ባለፈው አድማጫችን እንዳለን ሰዓት ይሰጣታል አይደል? እኔ እስከዚህ ሰዓት ሰራለሁ፣ አንቺ ከ7 ሰዓት በኋላ ውጪ፣ then ከዛ በኋላ ሲብስበት ነው ጸጉርሽን ተሰርተሽ እኔ ጋ ነው ያለውና እነሱ ጋር ምንድን ነው የሚጠበቀው exactly? በጣም ብዙ ባለትዳር ወንዶች ሚስቶቻቸው ውብ ሆነው እንዲጠብቋቸው ይፈልጋሉ። ግን እነሱ ጋር የሚጠበቀውን ነገር ያውቃሉ ወይ?
ባሎች ጋር አንድ ጓደኛዬ መነጋገር ስላቃታቸው በምልክት ግን መግባባት አለብን አሉ። ምንድን ነው በምልክት የሚያግባባቸው መሰለሽ? እሱ ሲፈልግ ስጋ ይዞ ይመጣል ከውጭ። ከዛ ደግሞ እሷ ስትፈልግ ቢጃማ ለብሳ ትጠብቋለች። ቢጃማ ለብሳ ጠበቀችው። አሁን sign በምልክት መግባባት ችለዋል። ቢጃማ ለብሳ ጠበቀችው ማለት already ዛሬ ፈልጋለች ማለት ነው የሚል የምልክት ተግባቦት አደረግን አለ። Then እሱ ያስለመደው ነገር ላይ ለምንድን ነው መነጋገር የማንችለው? ይሄ እነዚህ sign ኦች እስከ መች ነው የሚቀጥሉት? ስለዚህ መነጋገር አለብን ወደሚል ሀሳብ መጣን አለ። የተወሰኑ የመጀመሪያ ዓመታት በቤተሰብ ነው እሷና እሱ የተጋቡት። ስለዚህ ባህሪ ለባህሪ አሁን ይሄ አሁን ላይ እንዳለው 1፣ 2፣ 4 ዓመት ቀርጥፈን ምናምን የሚባል ነገር የለም። በቤተሰብ መጣ፣ በቤተሰብ ነው ያገባው። ስለዚህ ባህሪዋን ብዙ አያውቅም። ስለዚህ የ sign ማበጀት መቻል አለብን የመጀመሪያዎቹ ጊዜ የሚል ሀሳብ አመጡ። በግልጽም ለመነጋገር እድሉም ስላልነበረ ማለት ነው። So ይሄን ምልክት አድርገው በኋላ ላይ ግን በግልጽ ተነጋግረው አሁን ሁለት ልጆች አሏቸው። በፍቅር ይኖራሉ። ያኛውን ጊዜ አስታውሶ እያወራኝ ነበረ። ሰሞኑን ከሰራነው ፕሮግራም አንጻር እየነገረኝ ነበር። እኛ መጀመሪያ ላይ ይሄን ተግባቦት አልነበረንም፣ ግን እሱን ተግባቦት ለምን አይመጣም ብለን አልተጨነቅንም። በምልክት መግባባት ችለን ነበር። ለጉዳዩ መፍትሄ ሰጥተነው ነበረ። ኋላ ላይ ግን ለምንድን ነው መነጋገር ማንችለው እያልን እየተግባባን ስንመጣ መነጋገር ቻልን ይላል። አሁን ላይ ያሉ ወጣቶች ደግሞ እንደምታውቂው በተለይ አሁን ላይ ትዳር የሚመሰርቱ ጥንዶች እንደ በፊቱ በቤተሰብ የሚመጣላቸው አይደሉም። እንደገና ደግሞ ውጭ ላይ በደንብ ተነጋግረው ብዙ ነገሮችን አራምደው ነው ወደ ትዳር የሚገቡትና ቀጣዩን ጊዜ ጥሩ አድርገው መምራት በሚችሉበት ሰዓት ሲፋቱ ትመለከቻለሽ። በዚህ ምክንያት ማለት ነው። በጣም በርካቶች የፍቻቸው ምክንያት በግብረ ስጋ ግንኙነት ያለመመቻቸት የሚል ነው። በፍርድ ቤትም የተገኘው ከፍተኛው ቁጥር ማለት ነው። Almost ከ70 በላይ ቁጥራቸው ንብረት አይደለም፣ ሌላ ነገር አይደለም። በግልጽ ለፍርድ ቤት ያስረዱትን ነው። በግልጽ ከወንዱም በኩል ከሴቷም በኩል፣ especially በአብላጫው ከሴቷ በኩል የተገኘ መረጃ እንደሚያመለክተው በዚህ ጉዳይ ላይ መግባባት ስላልቻልን ይህንን በድፍረት መናገር፣ ፍርድ ቤት ላይ በድፍረት መናገር የቻለ ሰው ቤቱ ላይ ግን መናገር አይችልም።
ትልቁ ነገር እኮ ይሄ ምንድን ነው፣ ትዳር ላይ ፍቅሩን መጠበቅ ሲባል ግብረ ስጋው ብቻ እኮ አይደለም። እሱ የስራ ግብር ነው፣ የስራ ተግባሩ ነው። ከስጋ ውጪ ሌላ የሚያስፈልጋቸው ነገር ምን አለ ነው። Like ቅድም እንዳልከው ለዛ ነገር ምናልባት የምልክት ተግባቦት ፈጥሮ ሊሆን ይችላሉ። ግን ተግባቦት ደግሞ በጣም ብዙ አይነት ተግባቦት አለ። ይሄ mental እንዴት ነው እየተግባቡ ያሉት? መንፈሳዊ ህይወታቸው ምን ይመስላል? ማህበራዊ ህይወታቸው እንዴት ነው የሚመስለው? ነጋቸውን እንዴት ነው አብረው የሚያዩት ነው። በጣም ብዙ ነገር አለና መጠበቅ ሲባል እንደዚህ አይነት ህይወቱን ወይም ደግሞ ትዳር ላይ ያለውን ፍቅር መጠበቅ ሲባል በጣም ከብዙ ነገር አንጻር እንዴት ይጠበቃል ነው። ቅድም እንዳልከው ይሄ የፍቅር ህይወታቸውን ወይም ፍቅር መስራት የሚባለው ነገር ሲመጣ አንድ ነገር ላይ which is physically ወይም ውጫዊ አካላቸውን በማስተካከል ብቻ ሊመጣ የሚችል ነገር እኮ አይደለም አይደለ? እሱ አንድ sign ነው። ውጫዊ ወይም ደግሞ የውጫዊ አካል ላይ የሆነ ምልክት ማሳየት አንድ sign ነው። ግን ሁሉም ነገር የሚጀመረው ጭንቅላት ላይ ነው።
ምንም ነገር የሚጀምረው ጭንቅላት ላይ ነው። ስለዚህ ነገሮችን እንዲጀመሩ የሚያደርጋቸው ጭንቅላት ላይ ተግባቦት ያስፈልጋል። ከዛኛው ሰው ጋር፣ ከራስ ጋር የምትናበብበት የሆነ ተግባቦት አለ። ግን ከሁለተኛው ሰው ጋር እንዴት እየተግባባችሁ ነው? የመጀመሪያ አካባቢ እኮ እኔ ያለሁልሽ ይላት ነበር፣ እኔ ያለሁልህ ትለው ነበረ፣ የሚነግራት ቃላት ነበረ፣ የምትነግረው ቃላት ነበረ። እነዛ ቃላቶቹ እንዴት ነው የሚመለሱት? ከዛ አለፍ ሲል ደግሞ ድርጊት አለ አይደለ? Surprise ድርጊት ነው ይሄ። አምስት የፍቅር ቋንቋዎች የሚባል መጽሐፍ አለ፣ The Four Language። የመጀመሪያው ነገር surprise ቋንቋቸው የሆኑ ሰዎች አሉ። Surprise like የፍቅር ቋንቋቸው የሆኑ ሰዎች አሉ። ሁለተኛው ነገር ደግሞ quality time ማሳለፍ፣ like ከዛ ሰው ጋር በጣም ይሄ quality ያለው ሰዓት አሳልፈ በደንብ ማውራት፣ መግባባት የፍቅር ቋንቋቸው የሆኑ ሰዎች አሉ። ከዛ አለፍ ሲል ደግሞ like ቦታዎች መሄድ፣ የሆነ አዲስ ቦታ ማየት፣ አዲስ memory ከሰው ጋር መስራት፣ የሁላችንም የፍቅር ቋንቋ ይለያያል ብዬ አስባለሁ። የዛ ሰውን የፍቅር ቋንቋ ሳታውቀው ብደባልቅ ያን ሰው እያስደሰትከው አይደለም፣ የራስን ስሜት እየገለጽክ ነው። እና ተግባቦት የመጀመሪያው ነገር ነው፣ እንዴት ፍቅር የሚታደስበት። እና ቅድም እንዳልከው ወንድ ልጅ ሲጠብቅ ሊሰጠው የሚገባ የሆነ ነገር ሊኖር ይገባል። እሷም at the same time ግን ተግባቦታቸው ነው ማድረግ ያለበት የመጀመሪያው ነገር። ሌላው ነገር ተከትሎ የሚመጣ ነገር ስለሆነ ማለት ነው።
አምስት የፍቅርን መግለጫ ቃላቶች አሉ ብለሽን ነበር።
እንደዛ የሚል መጽሐፍ አለ፣ The Five Love Language። የሰዎቹ የሁላችንም የፍቅር ቋንቋ ይለያያል ነው። አንድ እንደነገርኩ አንዳንድ ሰው surprise በጣም የሚያስደንቀው ሰው አለ። Surprise ምንም የማይመስለው ሰው አለ።
እኔ ማለት ነው።
Surprise አያስደንቅም? ስለዚህ ለአንተ አሁን surprise እንትን አይደለም ማለት ነው። ይሄ የፍቅር ቋንቋ አይደለም። ምንድን ነው የፍቅር ቋንቋ?
ለእኔ መስጠት። መስጠት ከቃላት ይጀምራል። ከጥሩ ንግግር ማለት ነው። ይሄ physical የሆነው መስጠት ብቻ ሳይሆን ጥሩ ነገር ከመናገር። ለእኔ ፍቅር ቋንቋዬ ብዬ የማስበው ለጥሩ ንግግር፣ ጥሩ ፈገግታ፣ በቃ ከዚህ በላይ ምንም የሚያስደስተኝ ነገር የለም። የሚያኮርፍ ሰው አልወድም። ጥሩ የማይናገር፣ ጥሩ ቃላት የማይወጣው፣ ይሄ ነገር የሚመነዝር ሰው አለ አይደለም? እንደ ነገረኛ አይነት ሰው በጣም ነው የሚጎረብጠኝ። ቀኔን ሙሉ ይይዝብኛል። By the way እንደዚህ አይነት ነገሮች ሰዎች literally ፊት ለፊት የሚናገሩ ሰዎች ደስ ይሉኛል። ማለት ፊት ለፊት መሐመድ እንደዚህ ነው በቃ ብሎ የሚናገር ሰው ቀኔን ውብ ያደርገዋል። አንደኛ አለማወቄን እንዳቅ ያደርገኛል፣ ስህተቴን እንዳርም ያደርገኛል። ከዛ ውጪ ለሰዎችም ስናገር እኔ አንዳንድ ሰዎች አሁን እዚህ ይገርማቸዋል። ምንድን ነው CV ይዘው ይመጡና ያስቀምጣሉ። CV ያቸውን በሶስት ሶስት ወረቀት አድርገው በ stapler አያይዘው CV ያስገቡ አይመስላቸውም እና የሆነ ቆሻሻ መጣያ ገንዳ ውስጥ ጥሎ እንደመሄድ ነው የሚቆጠረው። የሆነ ሰው ስራ ፍለጋ መጥቶ ለመወዳደር 4፣ 5 ዓመት፣ 7 ዓመት የፈጀ ትምህርት ማስረጃውን ይዞ እየመጣ ግን እንደ ቆሻሻ መጣያ ነው ይዞ ይመጣው። እና የመጀመሪያው ነገር ይሄ ተቋም እንኳን ቢፈልግህ፣ እንደዚህ አይነት ሰዎች ይሄ ተቋም እንኳን ቢፈልግህ ተቋሙ አንተን ለመቅጠር ዝግጁ አይደለም። Because የገለጸበት ቋንቋው ልክ ስላልነበር ማለት ነው። አትሽ አንዳንድ ሰዎች ይዘው የሚመጡ ነገሩ አላቸው፣ ይችላሉ፣ ተምረውታል፣ እውቀቱም አላቸው። ግን ደግሞ CV ውን ይዘው ሲመጡት አይተሻል፣ ያመጡበት መንገድ በ stapler ላይ አያይዘው ዝም ብለው እንደዚህ ያምተው ቆሻሻ ገንዳ ውስጥ እንደመጣል ቁጠሪው፣ በቃ ሊወዳደር የመጣ ሰው ማለት ነውና ይሄ ከሰነድ ዝግጅት ጀምሮ ለእኔ impress ያደርገኛል። ይሄ ከምንድን ነው ከ physical ከሆነ ነገር ጀምሮ በጣም impress ያደርገኛል። የኔ የፍቅር ቋንቋ ጥሩ ንግግር ነው።
ከአምስት ውስጥ አንዱ አለበት by the way። የመጀመሪያው ነገር word of affirmation ወይም ደግሞ ቃላት ደጋግሞ መናገር። ሁለተኛው ነገር ደግሞ ቅድም እንዳልኩ quality time ማሳለፍ ከሆነ ሰው ጋር፣ like በደንብ ሙሉ attention ሰጠው። ምድር ላይ like ለሰው ምንም ነገር ልሰጥ ትችላለህ፣ ግን ሙሉ አቴንሽንን እንደ መስጠት ብርቅ ነገር አለ ብዬ አላስብም። ሳይከፋፈል attention ሙሉ ለሙሉ የሆነን ሰው እየሰማው፣ እያዳመጥከው፣ ምንም ነገር ሳተረጉምበት፣ ወደ ትናንት ወደ ነገ ሳትሄድ ዝም ብሎ ማዳመጥ ትልቅ ነገር ነው ብዬ አስባለሁ። ሶስተኛው ነገር
አለች ግን እሷ ነገር አለች።
እሱ ነው ጥሩ therapist ያደረገኝ ብዬ አስባለሁ።
አለች ግን እሷ ነገር።
አለች አለች። እሱ ነው like አልኩ እኮ በጣም ብዙ ሰው አንዱ የፍቅር ቋንቋ ላይ ነው የሚቀመጠው። ሶስተኛው የፍቅር ቋንቋ ተብሎ የተቀመጠው እንግዲህ physical touch ወይም ደግሞ ይሄ የሰውነት ፍቅር ማለት ነው።
ቅድም ያልነው
ሌላው ደግሞ act of service ወይም ደግሞ serve ማድረግ ሌሎችን ሰዎች ፍቅር። አሁን ለምሳሌ ባል ወይም ሚስት ቤት ገብታ እሷ እንደምትሰራው እያወቀ፣ የእሷ ስራ እንደሆነ እያወቀ ግን ሲያግዛት መልካም ነገር ነው። የፍቅር የሚገለጽበት አንዱ መንገድ ነው።
የኔ ቋንቋ ነው እሱ።
ሌላኛው ደግሞ gift ነው። Gift መስጠት ወይም መቀበል። አንዳንድ ሰው like አሁን ከአምስቱ ከጠቀስኳቸው የፍቅር ቋንቋዎች የተለያየ የፍቅር ቋንቋ ሊኖራቸው ይችላል። ለምሳሌ ያንተ service ሊሆን ይችላል ወይም ደግሞ ቃላት አይደለ፣ ማገልገል ወይም ደግሞ ለእነሱ መልካም ነገር ማድረግ ያንተ የፍቅር ቋንቋ ሊሆን ይችላል። ግን የእሷን check እስካላደረግክ ድረስ ያንተ የፍቅር ቋንቋ መሆኑ ብቻውን ነገሩን productive አያደርገውም ስለዚህ የእሷን ማወቅ አለብን።
ልክ ነው።
ለምሳሌ ያንተ service ሊሆን ይችላል፣ የእሷ ግን gift ሊሆን ይችላል።
አንዳንድ ሰዎች እንደውም አሁን ካመጣችው ነገር አንጻር ለሚስቱ service serve ማድረግ፣ በቃ ሚስቱን ማገዝ የእሷ ስራ እንደሆነ፣ ልብስ ማጠብ ሊሆን ይችላል፣ ወጥ መስራት ሊሆን ይችላል፣ ሌሎች ነገሮችም ብቻ በጋራ ለመኖር የሚያስችል ነገር ኖሮ ከዛ ከተወሰነ ጊዜ በኋላ ቅድም እንዳልሽው የእሷ የፍቅር ቋንቋ እሱ ስላልነበረ ልክ የሆነ ነገር ሲኖር ምን እሱ ይርመጠመጥ የለ እንዴ ምናምን የሚል አይነት ትችት ያመጣል ማለት ነው። የእሷ የፍቅር ቋንቋ ቅድም እንዳልሽው መለየት መቻል አለበት። የእሷን የፍቅር ቋንቋ ካወቅሽ በኋላ ነው፣ የእሱን የፍቅር ቋንቋ ካወቀች በኋላ ነው ወደዛኛው ነገር መመጣት ያለበት። ጥሩ ሀሳብ ነው ያነሳሽው።
አዎ፣ የመጀመሪያው ነገር በጣም ብዙ ሰው የራሱን የፍቅር ቋንቋ አያውቅም። Like እኔ በደንብ የሚያስደስተኝ ነገር፣ በጣም ብዙ ሰው surprise ስለሚወድ surprise ትወዳለህ ማለት አይደለም አይደል?
ብሎ ያስባል
ማይወዱ ሰዎች አሉ።
የሚያበሳጫቸው አሉ እንጂ እንዴ በጣም surprise እኮ እኔ አሁን ከሚያበሳጫቸው ሰዎች መካከል ነኝ። እውነት ለመናገር literally ምንም surprise አልወድም እና ያናድደኛል። አንቺ እንደምትወጂ ስለማቅ ማለት ነው። አንቺ እንደምትወጂ አውቃለሁ። ግን just ምንድን ነው፣ ቋንቋን ማወቅን የመሰለ ነገር የለም ተግባቦትን ለማሳደግ አይደል?
አሁን ለምሳሌ ገና ስገባ ጓደኝነት ውስጥ ማለት ነው፣ እኔ በደንብ የሚያስደስተኝ የኔ የፍቅር ቋንቋ word of affirmation ወይም ሴቶች አሁን ቃላትን መስማት እንወዳለን በጣም። ቃላት የማይወዱ ሴቶች አሉ ብዬ አላስብም። እሱ አንድ ነገር ነው። ግን ከዛ በተጨማሪ ደግሞ ምን አይነት love language አላችሁ፣ ምን አይነት የፍቅር ቋንቋ አላችሁ፣ ምንድን ነው በጣም የሚያስደስታችሁ ብለው ቢታወቁ። ለምሳሌ እንደ quality time ለእኔ ምንም አይነት የፍቅር ቋንቋ የለም። ከዛ ሰው ጋር በጣም quality ያለው ሰዓት ማሳለፍ፣ በደንብ መታየት፣ በደንብ መነጋገር፣ በደንብ መደማመጥ፣ በሆነ ሰው በደንብ እየተሰማ እንደሆነ ማወቅ፣ እነዚህ በጣም ትልቅ ነገሮች ናቸው ብዬ አስባለሁ። እና ለአንተ የሆነው ለዛ ሰው አይሰራም። ቅድም እንዳልከው surprise የሚያናድደው ሰው ይኖራል። እኔ አንዳንዴ ለምን እንደሆነ አላውቅም፣ by the way ቀድሞ ቢነገረኝ ይላሉ። Surprise እኮ እየሆንክ ነው አይደለ? ግን ቀድሞ ቢነገረኝ ነው። እሱ ጥሩ አይደለም። ቀድመ ካለመነጋገር የሆነን ሰው የፍቅር ቋንቋ በራስህ የፍቅር ቋንቋ ትተረጉማለህና እዛ ላይ ነው መንገድ የምንስተው ብዬ አስባለሁ። እሱን ከተዋወቅ ትዳር የሚታደስባቸው በጣም ምርጥ መንገዶች፣ ይሄም scientifically በጣም ብዙ ሰዎች ይሰሩበታል። እነዚህ አምስቱ የፍቅር ቋንቋዎች ማንበብ ለሚፈልግ ሰው የዛሬ መጽሐፍ recommendation ኣችንም ቢሆን The Five Love Language፣ እንዴት ነው የልብ ስሜት communicate የሚደረገው፣ እንዴት ነው የውስጣችን ስሜት የሚወጣው ነው። ይተርጎም አይተርጎም
በአማርኛ ከሌለው እንግዲህ
ይተርጎም አይተርጎም አላውቅም፣ ግን
like ትርጉም በስለሽ እያልሽ
በጣም ቀላል መጽሐፍ ነው። በጣም internationally በጣም ብዙ ሀገር ላይ የተተረጎመ መጽሐፍ አይመስለኝም። ግን እንደዛም እንኳን ባይሆን በአማርኛው በጣም የሚከብድ ከሆነ
እነዚህ አምስቱ እናመጣለን ምናምን ብለሽ ብትይ እንዴ?
ብዙ መጽሐፍ ነው እንዴ? አንድ መጽሐፍ ነው። ግን አምስቱን እኮ almost አልናቸው። አምስቱን የፍቅር ቋንቋዎች ተጠቀመን almost።
ግን አጠር አድርገን ጽፈን page ኣችን ላይ እናስቀምጣለን።
ቃላት ናቸው።
እሺ።
የመጀመሪያው ነገር እንግዲህ ቃላት ናቸው። ቃላትን መናገር ደጋግሞ ይሄ እወድሻለሁ፣ እወድሃለሁ ይሄ ነው ባለፈው ሳምንት ብለን ነበር አይደለ? ታውቃለች፣ ያውቃል ብለን like ትዳር ውስጥ ያሉ ሰዎች አመታት ሊያልፏቸው ይችላሉ። እወድሃለሁ፣ እወድሻለሁ ከተባባሉ
Wow አለች እኮ ባሏ እወድሻለሁ ከአመት በኋላ ብሏት፣ wow ምን ተገኘ ዛሬ? ምክንያቱም በጣም በተደጋጋሚ በፍቅር ህይወት ውስጥ እያሉ ወድሻለሁ ምናምን በቃ በ text ጭምር ማለት ነው፣ ወድሻለሁ ምናምን በቃ የየዕለት እንደው በየሰዓቱ በተደዋወልን ቁጥር ማሬ ወድሻለሁ፣ እሺ ስላንቺ ነው የምኖረው የሚል ሁሌ ይላታል። ከተጋቡ በኋላ ግን ለአመታት ናፍቋታል እና አንድ ቀን ድንገት አላት ማለት ነው። Wow ምን ተከስቶ ነው ዛሬ? ምን ተገኘ? Surprise አረጋት ማለት ነው። እና ምንድነው ታውቀዋለች፣ እንደምወዳት ታውቀዋለች። በቃ እሷ ሴቶች ደግሞ እንደምወዳት ታውቀዋለችን አይደለም ከአፍ የሚወጣን ነገር ነው። ቅድም እንዳልሽው ለቃላት በጣም ትልቅ ቦታ አላቸው ሴቶች naturally ማለት ነው። እና እንደውም ይላሉ አይደለ፣ ወንዶች በማየት ፍቅርን ሲገልጹ፣ ሴቶች ደግሞ በቃላት በመስማት ደረጃ ፍቅር ይዛቸዋል የሚል አንድ ጥናት ነበርና በመስማት ሴቶች ጆሮአቸው የተባ ነው።
Even እንኳን ይሄ psychologically fact የተቀመጠ fact፣ ሴት ልጅ ይሄ ድምፁ ጎርነን ያለ ወንድ የምትወደው like ወፍራም ድምጽ በደንብ ነው በጣም ብዙ ሴት attract የምታደረገው። እና የመጀመሪያው ነገር ምን መሰለ፣ self disciplined ነው ብላ ታምናለች። በጣም ራሱን መግራት የቻለ፣ ይሄ ለእኔ ይሄ ምንድን ነው ጥላ ይሆነኛል፣ እኔን በደንብ እንትን ይከልለኛል ብላ ስለምታስብ ከምንም ነገር አንጻር አይደለም፣ ከማንነት አንጻር ግን like psychologically በጣም ብዙ ሴቶች እንደዛ ያስባሉ ተብሎ ይቀመጣል። እና ከእነዚህ የአምስት የፍቅር ቋንቋዎች እንግዲህ ቅድም ያልናቸው አለ አይደል? ሴት ልጅ ቤት ውስጥ ሲገባ ባሏ እንደ ድሮ ተኳኩላ፣ ይሄ ምንድነው ውብ ሁና ብትጠብቀው፣ ወንድም እንደዛ ለራሷ ጊዜ የምትሰጥበትን ነገር ጊዜ ሰርቶ ቢሰጣት በጣም መልካም ነገር ይፈጠራል ብለናል። እነዚህ አምስት ቋንቋዎች ደግሞ ሁለቱ ላይ balance ያመጣል።
ግን እንትን ገበያውን በጣም እንትን አልሽው ታውቂያለሽ?
የምኑን ገበያ?
አይ እንትን የድምፄን ገበያ።
ሁሉም ላይ አይደለም።
እሺ፣ አድማጭ አለን እያለኝ ነው። Hello።
አብዲ ማሜ።
አቤት።
ድጋሚ ተመለስኩ።
እሺ።
አሁን እያነሳችሁ ያላችሁት ነገር ምናልባት አድማጮች ትኩረት ሊያደርጉበት የሚገባ ነገር ነው፣ ከእኔን ጨምሮ ማለት ነው። እስቲ የፍቅር ጨዋታ ከቃላት ጀምሮ፣ በነገራችን ላይ ሴቶች ሰላም አለች መቼ የሚፍቅር ተጠገበች ቃላት ከተግባር ይልቅ ይሄ ለጆሮ ድምጽ መስማት ይፈልጋሉ፣ ያስደስታቸዋል። እና እንደምትወዳት፣ እንደምታፈቅራት፣ ለእሷ እንኳን እንደምትኖር፣ ነፍስን ቀድመ እንደምትሰጣት፣ መስዋዕት እንደምትሆንላት ብታውቅ እንኳን እሱን ቀን በቀን እንድትደጋግምላት ትፈልጋለች። ቀን በቀን በቃ ቀን በቀን ስንኳ ነው ምግብ ከምታበላቸው፣ ሌላ ነገር ከምታደርግላቸው የፍቅር ቃላት፣ የፍቅር ቋንቋ ለነሱ በቃ ህይወታቸው ነው። ይህንን እኔ በእርግጥ ባለፈው አንስተነዋል። ሳንጋባ በፊት በቃ በቀን ስንቴ እንደውም ጽፎ ማስቀመጥ ቢቻል ቁጥር የለውም። ፍቅር ሰዓት ላይ ስለማይሰለች እንጂ ብዙ ጊዜ እንለዋለን። ከተጋባን አብረን ከኖርን በኋላ ደግሞ ያ ነገር የት እንደሚሄድ የት እንደሚጠፋ ሰልችቶኛል ወይም ሌላ ቀይሮብኛል ብለው እንዲያስቡ ነው የምናደርጋቸው ማለት ነው። ቀጥታ ያ ነገር እየቀረ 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 ሲሄድ በቃ ይሄ ልጅ ወይ ሌላ ሰው ይላል ወይ ደግሞ በቃ ሰልችቼዋለሁ የሚል፣ እንደውም ብዙ ጊዜ ትዳር ውስጥ እያሉ ሌላ የሚያዩ ወደ ሌላ የሚያዘነብሉ ባለትዳር ሴቶችም ወንዶችም አሉ። የሚሄዱ ሴቶች ላይ ሲሆን በጣም ይበረታል። ሲሄዱ እንዴት ለምን ሄደች፣ ምን አጣች፣ እንዲህ ባለትዳር ወደ ልጅ እያላት ይባላል። ግን ቀድሞ ከአሁኗ ባለቤቷ ላይ የምታውቀውን ነገር ያጣችው አንድ ነገር አለ። ያንን ነገር ሌላ እንዳጋጣሚ በስራ በተለያየ ጉዳይ ሊሆን ይችላል። ትንሽ የሚሰጣት የሚያሟላ ያንን ነገር ጉድለቱን የሚሞላ ሰው ከተገኘ ልትሸነፍ ትችላለች ሴት ልጅ።
ጥሩ።
ያለምንም ጥርጥር ብዙ ብዙ ልጅም ቢኖር እዛ ነገር ላይ ትኩረት ታደርጋለች እና እዚህ ነገር ላይ ትኩረት ብናደርግ በጣም ውጤታማ እንደምንሆን እያነሳችሁ ስለሆነ በደንብ እንድትገፉበት ሰላምዬን አደራ አንሽልኝ።
እሺ፣ thank you። ጥሩ፣ በጣም ነው የምናመሰግነው። እሺ፣ የአድማጮች አንድ ህግ አለን ብለን ነበር። አሁን ያለን አድማጭ ለሁለተኛ ጊዜ ነው የገባው። ያው የፍቅር ጉዳይ ስለተነሳና ፍቅሩን ለመግለጽ ስለሆነ ተቀብለነዋል እንጂ አንድ አድማጭ አንድ ጊዜ ብቻ ነው እድል የምንሰጠውና እሱን ታሳቢ አድርጋችሁ አንዴ ከደወላችሁ በኋላ ለሌላው ደግሞ አድማጭ እድል መስጠትን መልመድ እንዳትረሱ ለማለት ነው። ስለምን ወዳችሁ ማለት ነው።
Relationship ላይ ያለን ሀሳብ እንቋጭ መሰለኝ አይደል? ሰዓት እየሄደ ስለሆነ በምን እንቋጨው ለማለት ፈልጌ ነው።
እንግዲህ ቅድም ያነሳናቸው ሀሳቦች ላይ በጣም መሰረታዊ በሚባል ደረጃ ሰዎች የፍቅርን የሚገልጹበት ቋንቋ መተዋወቅ መቻል አለበት። ብዙዎቻችን ፍቅርን የምንገልጽበት ቋንቋ ቅድም እንዳልሽው እኔ surprise የማልወድ ልጅ surprise ላረግ ነው ብላ ብትመጣ ልበሳጭ ነው እንጂ surprise ልሆን አልችልም። እና አንዳንድ ጊዜ ፍቅርን የምንገልጽበት ያ ሰው ምን ያስደስተዋል በጣም መሰረታዊ የተግባቦት ችግር ይመስለኛል። እና በዚህ በግብረ ስጋ ግንኙነትም ሂደት ውስጥ ተግባቦቱን በተመለከተ መጀመሪያ የሚሰራው፣ በነገራችን ላይ ብዙ ሰው ይሄ physical፣ ይሄ ስጋዊ የሆነውን ግንኙነት ነው የሚያስበው። እንደዛ አይደለም። ግብረ ስጋ ግንኙነት መጀመሪያ ጭንቅላት ላይ የሚሰራ ነገር ነው። ጭንቅላት ነው እርካታን የሚያመጣው። ጭንቅላት ነው ብዙ ነገሮችን የሚሰራውና ብዙ ነገሮች እዚህ ካለቁ በኋላ፣ አእምሮ ላይ ካለቁ በኋላ ነው ወደ physical ወደ ሆነ ነገር የሚገባውና እሱ ላይ ምንድን ነው የሚፈልገው የሚለውን ነገር ማሰብ በጣም ያስፈልጋል። አድማጭ አለን? እሺ፣ አንድ አድማጭ እናስገባ። በዚህ ጉዳይ የመጨረሻ አድማጭ። Hello፣
ጤና ይስጥልኝ ማሚ።
እንደምን አለሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሰላም ነው፣ እግዚአብሔር
አለን አለን፣ ኖር ብለናል።
በእግዚአብሔር በእግዚአብሔር።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ ማሚዬ። ሰላም ናችሁ?
ሁሉ ሰላም፣ ሁሉ ሰላም። ክብሩ ይስፋ።
ትዕግስት ነኝ፣ አውቃችሁኝ?
አዎ። ጠዋትም አንስተን እያወራን ነበር ስለ አንቺ፣ የልጅሽን አስተዳደግ በተመለከተ እንደ ምሳሌ አንስተን እያወራን ነበር። ምን እንስማ?
ትንሽ ሀሳብ በዚህ በትዳርና በመግባባት ላይ ባነሳችሁት ነገር ላይ ትንሽ ነገር ለማለት ነበር።
እሺ።
ማለት ሁለት ጥንዶች አብረው ሲኖሩ በቃ ብዙ ነገር አለና የሚግባቡበት ነገር እንዳለው ነው፣ የሚለያዩበትም ነገር ይኖራል። መቼም ሁለት ሰው አንድ ነው ሲባል አንድ ባልና ሚስት አንድ ወንዝ ይቀዳል ምናምን የሚባል ነገር አለ። ግን ሁለቱም የራሳቸው አስተሳሰብ አላቸው።
ልክ ነው
ብዬ ነው የማስበው። እና ፍቅርም ላይ እንደዛ አይነት ነገር ሊኖር ስለሚችል በመጀመሪያ ያግባባቸውን ነገር ቢያስቀጥሉት፣ ለምሳሌ ሴቷ መጀመሪያ ንቁ ከሆነች ሁሌም ንቁ ብትሆን፣ ልጆች ከመጡ በኋላ የተለያየ ቤተሰብ በሰፋ ቁጥር ሴቷ ደከም እያለች የምትመጣበት አጋጣሚ አለ። በአካባቢም በማየው ነገር እና አለ አይደለ እንደ በፊቱ መለባበስ፣ መኳኳል አለ አይደል በብዙ ነገር physically ትቀንሳለች፣ ብዙ ብዙ ነገር እና ያ ነገር ቢቀር።
ግን አሁን አንቺ እንዳነሳሽው ይሄንን ሀሳብ ነው በጣም ሰላም በደንብ ልታግዘኝ ትችላለች ብዬ አስባለሁ። Physically ልትቀንስ ትችላለች። ብዙ ነገር መጀመሪያ እንደነበረችው ውበቷም ሊጠፋ ይችላል። ልጅ መውለድ አለ፣ ስራ አለ፣ በጣም ብዙ ነገሮች አሉ፣ ሀሳብ አለ። ህይወት ደግሞ ሁልጊዜ አይሞላም። ትላንትና እንደነበር ነው ላይሆን ይችላል እና በዚህ ሰዓት እሱ ፍቅርን የሚገልጽበት መንገድ እንደ ትላንቱ መሆን አለበት ነው አይደል ያንቺ አባባል?
አዎ፣ ማለት ባልየውም ሊረዳት ይገባል። ብዙ ነገር ስሜት መቀያየር አለ። መቼም ከመውለድ በፊትና ከመውለድ በኋላ አንድ ላይሆን ይችላል። ተፈጥሮ ነው ስለሆነ ያንን ማምጣት አንችልም። ግን በራሷ እንድትጠብቅ እሱም ቢያግዛት፣ ሴቶችም እንደ ብንሆን ደስ ይለኛል በዚህ ሁኔታ። ማለት ወለድን ወለድን ብለን ራሳችን መጣል የለብንም እና ሁሌ ንቁ ብንሆን፣ ሁሌ ተፈቃሪ ለመሆን፣ ሁሌ ሳቢ ለመሆን ብንሞክር፣ ቅርጻችን ብንጠብቅ አለ።
በጣም ጥሩ።
ብዙ ሴቶች ስለማይ ነው ከወለዱ በኋላ ቦርጭ ይመጣል፣ ሌላ ነገር ይመጣል፣ ሰውነት መወፈር ይመጣል፣ መክሳት፣ ሌላ ሌላ ነገር ምንድነው ሲባል ስለወለድኩኝ ይሄ ሰበብ ቢቀር ብዬ ነው የማስበው።
በጣም ነው የምናመሰግነው። ጥሩ ሀሳብ ነው ያነሳሽው። አንዳንዶቹ እንደውም ሁለት አይነት ካልሲና ሁለት አይነት slipper አድርገው ሲሄዱም ትመለከቻቸዋለሽ ከወለዱ በኋላ።
እሱ ነገር በጣም ስለሚያናድደኝ ነው። ማለት ለምን በቃ ልጁ በሚተኛ ሰዓት በሌላ ተንከባካቢ መቅጠር ይሻላል። ትንሽ ነገር እንትን ብሎ አስተዋጽኦ አድርጎ ለባልየውም ማስረድተው ማለት ነው። ለምሳሌ የኔ ድካም እንዲቀንስ ይሄንን አድርግልኝ አንተ፣ ይሄንን በልልኝ፣ ይሄን እንደዚህ አድርግ ብትለው እሺ ነው የሚለው ብዬ ነው የማስበው።
ጥሩ፣ በጣም ጥሩ ሀሳብ ነው ያነሳሽው። ከልብ ነው የምናመሰግነው ቲጄ።
እሺ፣
መልካም ቀን። አሜን አሜን። በነገራችን ላይ ብዙ ሰው እንደዚህ physically አይቶ ዓይንሽ ያምራል፣ ከንፈርሽ ያምራል፣ physically የሚገለጹ ነገሮችን ይገልጻል። ቁመናሽ ያምራል። መጀመሪያ ሰዎቹ ያገቡት የአይን ማማርን አይቶ አይንን ያገባ ሰው አይን ሲጠፋ ምን ሊሆን እንደሚችል መገመት በጣም ቀላል ነው። ለእኔ እንደዛ አይነት ባለትዳሮች ነው የሚታዩኝ። በዚህ አሁን እሷ በገለጸችው ውስጥ የኔ ሚስት በማንኛውም ሁኔታ ውስጥ የኔ ሚስት ናት። በማንኛውም ሁኔታ ውስጥ መውለድ አይደለም ምንም አይነት ነገር ቢያጋጥም ሰው በፍቅር ውስጥ የኖረ፣ በተለይ ደግሞ ሚስቴ ብሎ የኖረ ሰው ይሄ አሁን የምንላቸው ነገሮች ባለፈው ሳምንት አንስተናል እኮ፣ በሆርሞን ለውጥ ምክንያት ሚስቱ አርግዛ ሆርሞኗ እንደሚለወጥ፣ ጭስ አማረኝ እንደምትለው ባለማወቅ፣ አፈር አማረኝ እንደምትለው ባለማወቅ ልፈታት ነበር። በኋላ ግን ከሄድኩ በኋላ ሐኪሙ ይሄ እኮ እንደዚህ እንደዚህ አይነት ነገር አለው አለኝ። ያኔ ቆም ብዬ ማሰብ ጀመርኩ። አሁን የሚጣፍጥ ትዳር ውስጥ ነው ያለነው ልጅ ወልደን የሚል ሀሳብ ያነሳ ቤተሰብ ሰምተናል። ባለፈው ሳምንት አንስቼልሽ ነበር እና በጣም ብዙ ሰዎች አሁን ልክ እሷ እንዳለችው ያገባነው ቅርጿን ከነበረ already ቅርጿ ሲጠፋ እንፈታታለን። ቅርጿ ሲጠፋ ብዙ ነገር ይጠፋብናል። ሌላ ነገር ማየት፣ ሌላ ቅርጽ ያላቸውን ማየት እንጀምራለን። ያገባነው ከደረቷ በላይ ያለውን gesture፣ ይሄ ተክለ ቁመናዋን ብቻ አይተን ከነበረ ልክ እሱ ሲጠፋ ሌላ ነገር ማየት እንጀምራለን። ነው ወይ? እንደዛ ነው ወይ ትዳር? አሁን እኛ እያወራን ያለነው ጥሩ ስለሚባል ቤተሰብ ነው። እንደዚህ አይነት ከንቱ ሀሳብ ያላቸውን ቤተሰቦች ሳይሆን ጥሩ የሚባል ቤተሰብ፣ ፍቅር ያለው ቤተሰብ ላይ ነው እያወራን ያለነው። የእውነት የእውነት ለመናገር እንደዚህ አይነት ሀሳብ ያላቸው ወንዶች ካሉ ከንቱዎች ናቸው። በምንም ሌላ ቋንቋ ሊገለጽ ስለማይችል ማለት ነው። በሀሳብ ደረጃ ብዙ ነገር ሊበላሽ ይችላል እኮ። የመኪና አደጋ ሊደርስ ይችላል። ተፈጥሯዊ አደጋ ሊደርስ ይችላል። ሰው ሰራሽ አደጋ ሊደርስ ይችላል። ሀብታም የነበረው ድሃ ሊሆን ይችላል። በጣም ብዙ ነገሮች ሊከሰቱ ይችላሉ። በፍቅር ውስጥ እነዚህ ነገሮች ዋጋ የላቸውም።
ይሄ ምንድን ነው? ሰው ሆነን እንደ ሰው የሰራናቸው ነገሮች ሳይሆኑ በጣም አሁን ላይ ባለንበት ዘመን ሰው ልጅ ሰርቶ ሰውን እየሰራ ያለው ነገር ገንዘብ ነው። እንግዲህ እንደዛ ሳይሆን like ከሰውነት በላይ እንዴት መኖር ይቻላል ነው እኮ አይደል? ትዳር ውስጥም ሆንክ ጓደኝነትም ውስጥ ራስም ጋር ሆንክ ከሰውነት በላይ እንዴት ነው የምትኖረው ነው። በቁስ ዓለም ውስጥ ስትኖር ሌላ ታሪክ አለ፣ ግን እሱን ማሸነፍ ደግሞ ሌላ ነገር ነውና መልኩ ምን ይመስላል ነው። እሱ ደግሞ ተግባቦት አለው፣ ጉዞ አለው፣ ትናንት አለው፣ ነገ አለው። ግን ዛሬ ላይ የምታጣጥማቸው በጣም ብዙ ነገሮች አሉ። ከእነሱ ውስጥ ደግሞ የሰው ልጅ የሂደት ስራ እንደሆነ መቀበል ነው ብዬ አስባለሁ። Physically የሂደት ስራ ነን። ሰውነታችን ይቀየራል። ቅድም እንዳለችው ተፈጥሮ ራሱ የሚቀይረው ነገር አለ። ሴት ልጅ ስታረግዝ፣ ስትወልድ ምናምን የሚቀየር ነገር አለ።
በጣም ብዙ ነገር ይቀየራል።
እሱ Physically ነው የሚቀየረው። አንተ እንዳልከው ደግሞ በቁስ ዓለም ውስጥ ምንም ነገር certain አይደለም። ምንም ነገር ቋሚ አይደለም። ይሄ ነገር ቋሚ ነው ብለህ ለዘላለም የሚቆይ ነገር የለም። ትልቁ ማሳያ ኮሮና ነው ብዬ አስባለሁ። በጣም ብዙ ነገራችን ላይ like ሚዛን ያሳጣን እሱ ነው አይደለ? Like በጣም ብዙ ነገር እንድናይ አድርጎናል። እና ከምንም ከምንም ነገር በላይ ግን ትዳር ነው ትልቁ ማሳያ ብዬ አስባለሁ። የሆነ ሰው ተቀየረብኝ፣ መጀመሪያ እንደዚህ አልነበረም፣ ሳቃት እንደዚህ አልነበረችም የሚመጣው የሰው ልጅ የሂደት ስራ መሆኑን ስለምንረሳ ነው ብዬ አስባለሁ። እና ሁለገብ የሂደት ስራዎች ነን። የሰው ልጅ ግን በሁለገብ የሂደት ስራ ውስጥ ምን ማቻቻል አለብን? በጣም ብዙ የሚቻቻል ነገር አለ። እንዴት ነው የምናቻችለው? Communication፣ በመግባባት የማይቻቻል ነገር የለም። በጣም ብዙ ሰው ተግባቦት ስለሚጎረብጠው ነው ሌላ አይነት ማንነት እየሰራ የሚመጣውና በሚጎረብጥ ተግባቦት ውስጥ ልታልፍለት ካልፈቀድክ ወይም ልታልፍላት ካልፈቀድክ አትወዳትም ወይም አትወደውም ማለት ነው። ምንም ነገር ልታደርግ ትችላለህ፣ ግን በጣም በሚጎረብጥ ተግባቦት ውስጥ ልታልፍ ይገባል የሆነን ሰው የምትወድ ከሆነ። እንደዛ ካልሆነ ራስን እያሳየህ አይደለም ማለት ነው። ጨርቅህን አልጣልክም። የሆነ ማስክ ለብሰህ የሆነ ጭንብልን አድርገህ ነው ከዛ ሰው ሄድከውና ማንም ሰው ቅድም እንዳልነው impression መስጠት ትችላለህ። እኔ እንዲህ ነኝ ብለህ የፈለግከውን ማንነት መስጠት ትችላለህ። ግን የወደድከው ሲመስልህ ወይም የወደድካት ሲመስልህ የሆነን ሰው ግን ማንነትን እንደማሳየት ወይም ደግሞ በዛ በሚጎረብጥ communication ውስጥ እንደማለፍ ትልቅ የፍቅር ቋንቋ አለ ብዬ አላስብም።
የወደድከኝ መስሎህ ጥቂት ከተሰማህ ከራስ ጋር ምከር፣ ስሜትና ፍቅር ትርጉም እስኪገባህ። ብዙ ሰው ስሜትና ፍቅርን ደበላልቆ እያየው የተቸገረ ይመስለኛልና ከስሜታችን የተለየ ነገር እንዲኖረን እይታችንን ከአስመሳይነት ማላቀቅ መቻል አለብን። በጣም ብዙ ሰው በአስመሳይነት ውስጥ ነው። ይሄን ስንል ግን ሴቶች ሆኑ ወንዶች physical በሆነው ነገር ላይ ለውጥ ሲመጣ ለውጡ ለምን መጣ አይደለም። በተፈጥሮም በሰው ሰራሽም አማካይነት ለውጥ ይመጣል። ፍቅር ላይ ግን ለውጥ ሊመጣ አይችልም። ፍቅር አንዴ ነው ብለው የሚሉ ሰዎች አሉ። በተለይ በትዳር ውስጥ ስትሆኚ ቅድም አሁን ብዙ ጊዜ ሴቶች ላይ ነው እያነሳን ያለ ነው። ልጅ ከወለደች በኋላ፣ እንደዚህ ከሆነች በኋላ፣ እንደዚህ ከሆነች በኋላ physically እሷ depreciate ታደርግ ትችላለች ምናምን፣ እንደገና ደግሞ በቃ ሁሉ ነገር ይሰለቻታል። ከዚህ በኋላ ለልጄ ነው መኖር የምፈልገው የሚል ሀሳብ ይመጣል የሚሉ ነገሮች ይነሳሉ። ከዛ ከፍ ብለን ነው እያሰብንና እኛ እያወራን ያለ ነው። ከዛ ከፍ ስንል ደግሞ የምናስቀድመው ፍቅርን ነው። ፍቅርን የምንገልጽበትን ቋንቋ ደግሞ ቅድም እያነሳን ነበርና በዚህ ሂደት ውስጥ ቤተሰብ በግልጽ መነጋገር መቻል አለበት። በግልጽ ማውራት፣ ተግባቦትን ማስተካከል ጤናማ የሆነ ትዳር እንዲኖረን ያደርጋል የሚል ሀሳብ ዛሬ አንስተናል። ስለተከታተላችሁን፣ ይህንን ፕሮግራም ስለተከታተላችሁ ከልብ እናመሰግናለን ብዬ አልሰናበትም። ግድ የለም።
ምን እያወራ ነው ሰውዬው ብያለሁ እኮ ነው።
አንድ ሙዚቃን ጋብዝና የቅድስት አርሴማን ሳምንት ቃል ስለገባን የእሷን ታሪክ ከዚህ እንተርክላችኋለን። መንፈሳዊ መዝሙር ብታዘጋጅልኝ እንዴት እንደምወድህ። የቅድስት አርሴማን ታሪክ ወይንም ደግሞ በዚህ በእኛ በመንፈሳዊ ቅዱሳን ታሪክን የምንዘክርበትን ሰዓት ስናነሳ በምዕራፍ 3ታችን ላይ ሁሌ እንደምታስታውሹ ከዚህ ቀደም የዘከርናቸው ትልልቅ ቅዱሳኖች አሉ። ይህንን ማንሳት የፈለግነው ደግሞ በሕይወታችን ውስጥ በአንድም ይሁን በሌላ በጣም በርካታ የሚጎረብጡና የሚያስደስቱ አሻራዎች አሉ። እነዚህ አሻራዎች መካከል ደግሞ እነዚህ ቅዱሳን ለምን ምንድን ነው ቅዱስ እንዲሆኑ ያደረጋቸው? አምላክ ዘንድ ተመራጭ እንዲሆኑ ያደረጋቸው ምንድን ነው? ለምንድን ነው ነገረ ዓለሙ ሁሉ ለነሱ ገር የሆነላቸው? ተአምራት በእነሱ ውስጥ እንዲከሰት ያደረገው አምላክ ለምንድን ነው? ጥበቡንስ ማን ሰጣቸው? እኛስ የት ነን ብለን ራሳችንን በደንብ አድርገን እንድናይ ያስችለናል። በተለይ የእነሱን ሕይወት ስትመለከቺ በጣም የሚገርመኝ ኢትዮጵያ ውስጥ ያሉ ትልቅ የሚባሉ ያልተነገረላቸው፣ እኛም የማናውቃቸው፣ ሌላው ዓለም የሚያውቃቸው ግን እኛ የማናውቃቸው ትልልቅ በእስልምና በክርስትና በሌላውም እምነት ውስጥ የምናነሳቸው የራሳቸው ፍልስፍና ያላቸው ቅዱሳኖች አሉ። እነዛን ማንሳት ምንድን ነው የሚጠቅመው? አንዳንድ ሰው የሃይማኖት ፕሮግራም ጀመሩ እንዴ ብሎ ጥያቄ ሊያነሳ ይችላል። የሃይማኖት ፕሮግራም ባለመኖሩ እኮ ነው አይደል? ብዙ ነገሮቻችን ጭፈራና ቀረርቶ ሽለላ ላይ በመሆናቸው ምክንያት ከመንፈሳችን ጋር ተራራቅን። ከመንፈሳችን ጋር ስንራራቅ የነብስ አለቃነት እኛ ተሰማን። ስለዚህ ሰዎችን መግደል ጀመርን። ክፋት፣ ምቀኝነት፣ ተንኮል የሚባሉ ነገሮቻችን በመንፈሳችን ውስጥ አሉ። አንድ ሰው የማጠቢያ ማሽን ገዝቶ ሲሰራ በእጅ የሚያጥበው ሰው የሚቀናበት ከሆነ፣ እሱን ለማጥፋት ዘመቻ የሚጀምር ከሆነ፣ በእጅ የሚያጥበው ሰው እያየ እንዴ እሱ ይህን ያህል በቀን የሚሰራ ከሆነ why not እኔ ደግሞ ማሽን ገዝቼ በቀን ውስጥ ማልሰራ ብሎ አንደኛው የአንደኛውን እንጀራ የሚቀማ ከሆነ፣ መንገድ ላይ ቡና በሚሸጡ ሰዎች የሚቀናኑ ሰዎች እንዳሉ ታውቂያለሽ አይደል? To the extreme የዚህን ያህል ይሄ ego፣ የምቀኝነት ego ኣችን በጣም ከፍ ያለ ነው።
ቅናት እኮ ቦታ አይመርጥም፣ ባህሪ እኮ ነው። ባህሪ ደግሞ የትም ይፈሳል። ትልቁ ነገር ምንድን ነው? ቅድም እንዳልከው መንገዳቸው ለምንድን ነው ግር የሆነላቸው? እንዴት ነው ቀና የሆነው? የመጀመሪያው ነገር ቀና ባልሆነው መንገድ ደፍረው ከፈጣሪ ጋር ስለተጓዙ ነው። በጣም ብዙዎቻችን እዛ ላይ ነው የምንቆመው። መንገዶች ሁሌም ይሄ ቀላል አይሆኑም፣ ሁሌም ቀና አይሆኑም፣ ባሰብናቸው መንገድ አይሄዱም እና ፈጣሪ በጣም አብዝቶ የሚመልሰው ጸሎት የሚከለክለንን ነው። በመከልከል የሚመለስልን በጣም ብዙ ነገር አለ። የሰማዕታቱን ታሪክ ስናነሳ፣ በጣም የቅዱሳኑን ታሪክ ስናነሳ የታገሉት መንገድ አለ። ግን ጉዟቸው ከነሱ በላይ ከሆነው አምላክ ጋር ነበረ፣ ከብቻቸው ከራሳቸው ጋር ብቻ አልነበረም። እና በጣም ብዙዎቻችን ቅድም እንዳልከው የነፍስ አለቅነት የሚሰማን ጉዞውም ስልጣኑም የኛ ብቻ ስለሚመስለን ነው። ጉዞውን የሰጠን በእኛ ላይ ሕይወትን ያኖረ አምላክ ነው። ጉዞውን የሰጠን የፈቀደልን አምላክ ነው እና እምነት፣ ሃይማኖቶች እምነት የሚያድግበት አንድ ተቋሞች ናቸው። ሙሉ ለሙሉ እምነት ማደጊያው እሱ ብቻ አይደለም እና የሚያሳድጉ መንገድ ስለሆኑ ከመንገዱ ምን እንማራለን?
መንገድ ናቸው።
እዛ መንገድ ላይ የነበረ ሰው ለእኔ ምን ያስተምረኛል? እስልምና ላይ ያለ አንድ ቅዱሳን ለእኔ ምን ያስተምረኛል? ክርስትና ላይ ሲሆኑ እንዴት ነው የሚያስተምሩኝ? ምክንያቱም በየትም ሄድክ
ከቡድንተኝነቱ ስንወጣ ሰው እነዚህ ቅዱስ የሆኑ ሰዎች ከአምላካቸው ጋር የነበራቸው ተግባቦት፣ እኔ አሁን ይሄ ክርስትና እስልምና በሚል ይሄ ቡድንተኝነቱን ትተነው ሰው በሚለው concept ስንሄድ የሚያስማማን ነገር ምንድን ነው? ሰው በመሆናቸው ከአምላካቸው ጋር በነበራቸው ተግባቦት በምድር ላይ ለተከሰቱ ነገሮች ሁሉ ኃላፊነትም ጭምር የወሰዱ ናቸው እኮ።
ከሰውነት አልፈው ደግሞ ይሄ ምንድን ነው፣ ዓለምን የቀየሯት group ኦች አይደሉም። የተሰበሰቡ የሰዎች group ዓለምን አልቀየሯትም። ጥቂት ግለሰቦች ናቸው ዓለምን የቀየሯት። እና ዓለምን ከቀየሯት ጥቂት ግለሰቦች እምነቱ ላይ ያሉ ሰዎች ምን ይመስላሉ እኮ ነው አይደለ? እምነቱ ላይ ካሉና ዓለምን በጣም ከቀየሩ እጅግ እጅግ ደግሞ የመጀመሪያ የሴት ቅድስታችን እጅ ዛሬ የምናነሳት እና ሴትነትንም ሰውነትንም በጣም ከአምላኳ ጋር ያደረገችው ጉዞ ለእኛ ምን ያስተምረናል ነው።
እስቲ እኔ ላውራበት እስቲ። ቅድስት አርሴማ ከአባቷ ከቅዱስ ቴዎድሮስና ከእናቷ ቅድስት አትናሲያ በስለት ተወለደች። ቤተሰቦቿ አምላክን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን እንደነበሩ የገድሏ መጽሐፍ ይናገራል። ሰማዕቷ ቅድስት አርሴማ ቅዱሳት መጻሕፍትን ከቤተሰቦቿ በሚገባ የተማረች፣ የተማረችውንም በተግባር የተረጎመች፣ በጸሎት ሕይወት የምትተጋ ከቅዱሳት እንስት አንዷ ናት። ቅድስት አርሴማ ሂርፒሲም፣ አርሴሚንያዊት እንዲሁም ሪሂብሲም፣ ሪፕሲም፣ አርብሲማ ወይም አርሴማ ተብላ ትጠራለች። የትውልድ አገሯ ሮም ነው። እርሷና ባልደረቦቿ የሰማዕትነት አክሊል በተቀዳጁት አርሜንያ የመጀመሪያዎቹ የአርሜንያ ሰማዕታት እንደሆኑ ተደርገው ይታያሉ። የሕይወት ታሪኳ ሊቃውንት በቅዳሴ አንድምታ ላይ የመዘገቡት እንዲህ ነው። ዲዮቅልጥያኖስ መልከ መልካም ብላቴና ፈልጋችሁ ስዕሏን ስዕላችሁ አምጡልኝ፣ ከዚያ በኋላ እሷን ታመጡልኛላችሁ ብሎ ሰራዊቱን በያገሩ ሰደደ። ይህች አርሴማ 72 ያህል ደናግል ይዛ ከተራራ ላይ ወጥታ ተቀምጣለች። 24ቱ ደናግል የቀሩት ማስባን ወይንም ያገቡ ናቸው። እመምኔቴቱ አጋታ ትባላለች። እየፈለጉ ካለችበት ደረሱ። ስዕሏን ስለው ወስደው ሰጡት። መልካም ብላቴና አግኝታችሁልኛል፣ እሷን አምጡልኝ አላቸው። እሷም እንዳስፈለጋት አውቃ አርማንያ ወረደች። እሱም ከዚያ እንደ ወረደች አውቆ የአርመንያ ንጉሥ ድርጣድስ ይባላል። እንዲህ ያለች ብላቴና ወደ አገር መጥታለችና አስፈልገ ስደድልኝ ብሎ ላከበት። ቢያስፈልግ አገኛት። ቢያያት እንደ ፀሐይ ስታበራ አያት። ይህችንማ ለራሴ ምን ይዤ ለሱ ሰድለታለሁ ብሎ እመምኔቱን አጋታን ይህችን ብላቴና ለምኝልኝ አላት። አይሆንም ያልሁ እንደሆነ ነገር አጸናለሁ ብላ ይሁን አለችው። ኋላ ግን ለሰማያዊ መርአዊ ለክርስቶስ አጭቼሻለሁና ይህች እርኩስ እንዳያረክስሽ እወቂ አለቻት። ብላቴኖች ሰዶ አስወድዶ መልኳን አይቶ ብታምረው ተራምዶ ያዛት። ኃያል መንፈስ ተሰጥቷታልና ጎትታ ከመሬት ወቃችው። ንጉሥ ነውና ቢያፍር በሰይፍ አስመታት። ከዚያ አያይዞ መላውን አስፈጅቷቸዋል። ሰይጣን አስቀድሞ ያልሆነ ሥራ ማሰራት ኋላ ማጸጸት ልማዱ ነውና መልኳ ትዝ እያለው እህል ውሃ የማይቀምስ ሆነ። ብላቴኖቹ ሲሞቱ እናያለን። እንደ አደን እንጂ ሐዘን ያስረሳል። አደን ይዘነው እንሂድ ብለው ይዘውት ሄዱ። በዚያ ባለበት እሪያ ሆኖ ቀርቷል። ማን ባዳነል እያሉ ሲጨነቁ መልአክ ለእህቱ ከጎርጎርዮስ በቀር የማያድንላችሁ የለም አላት። በሃይማኖት ምክንያት ተጻልቶት ከአዘግት ኩስህ አስጥሎት ነበርና የሞተ መስላቸው እጅግ ደነገጡ። የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ቅድስት አርሴማ እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ብሩክ ናት። ቅድስት አርሴማ ይቀረሽ የማይሏት ውብ ናት። ቅድስት አርሴማ ድንግል ናት፣ ጻድቅ ናት።
ኃያል ሰማዕት ናት። ገድለ ቅድስት አርሴማ። የተከበራችሁ አድማጮቻችን፣ የቅድስት አርሴማን የሕይወት ታሪክ ከብዙ በጥቂቱ አነሳን። በተለይ ደግሞ በቅድስት አርሴማ በስለት ከተገኙ እንስቶች መካከል ናት። ቤተሰቦቿ እጅግ አምላካቸውን የሚፈሩ፣ ለአምላካቸው የተገዙ ቤተሰቦች ነበሩ። እሷ ደግሞ በጣም የመንፈሳዊ የሆኑ መጽሐፎችን በማንበብ ከዛ ደግሞ ያነበበችውን የኖረች ቅድስት ናት። ድንግልናዋ እንደጠበቀች ማለት ነው።
አንተም ብለሃል እኮ አይደል? ቅድስት ድንግል አርሴማ።
አርሴማ።
አዎ። በጣም ብዙ መጽሐፍት እንደሚያስረዱት ከሆነ ከመወለዷ በፊት ለቅድስና እንደታጨች ወይም ለቅድስና አጭቷት እንደመጣች ወደ ምድር ላይ ፈጣሪ ያስረዳል። እና በጣም ብዙዎቻችን እንደዛ አለን ብዬ አስባለሁ። ለሆነ ነገር አጭቶ ነው ወደዚህ ምድር የመጣ ነው። ማንንም ሰው ለባርነት ያጫል ብዬ አላስብም። ፈጣሪ ግን ለሆነ መልእክት አጭተናል። Anyway በእኛ ውስጥ ሊሰጥ የፈለገው፣ በእኛ ውስጥ ሊያስተምር የፈለገው ነገር አለና አንዳንዴ ከፈጣሪ ጋር ስንጓዝ መንገዶች ቀላል እንዲሆኑ ስለምንጠብቅ ነው ቶሎ የምንስተው። ከፈጣሪ ጋር መጓዝ ማለት ነገሮችን ቀላል አያደርጋቸውም። At least ግን ነገሮችን የምትወጣበትን ጽናት ፈጣሪን ትጠይቃለህ። ፈጣሪ ጽናት ይሆናል። እሱ ደግሞ ፈጣሪ ይፈትናል። ሁሉንም ሰዎች ይፈትናል ፈጣሪ። Like የሚፈልጉትን እኔ ልታምነኝ ትችላለህ፣ በዚህ ችግር አልፌያለሁ፣ ከአንተ ጋር ነው ያለፍኩት፣ አሁን ልታምነኝ ትችላለህ የሚባልበትን ጽናት ልናሳየው ይገባል። ደጋግመን እንዳለው እኛ የፈጣሪ መስታወቶች ነን። ራሱን እንዲያይ ልናነጻቸው የሚገቡ ባህሪያቶች አሉ፣ ልናነጻቸው የሚገቡ ትናንቶች አሉን። የመጀመሪያው ቃል እንግዲህ ይላል እኮ መጽሐፍ ቅዱስ ላይ፣ መቅደስ ከመግባት በፊት ወንድምህን ይቅር በል ይላል። የመጀመሪያው ነገር መስታወቱን ለማጽዳት እኛ ውስጥ እንዲያይ ለማድረግ ይቅር ልንላቸው የሚገቡ ትናንቶች አሉን፣ ይቅር ልንላቸው የሚገቡ ሰዎች አሉን። አሁን ላይ ስታይ ሀገራችን ላይ በጣም ብዙ ትናንት ላይ ነው ያለው። የሚወቅሰው በጣም ብዙ ትናንት አለ፣ የሚወቅሰው በጣም ብዙ አመታት አሉና የመጀመሪያው ነገር ከፈጣሪ ጋር ለመጓዝ መንገዱ ይቅርታ ነው ብዬ አስባለሁ።
በጣም የሚገርመው የቅድስት አርሴማ እንደ ነቢዩ ኤርሚያስ ቀድማ የተመረጠች እንደነበረ፣ ከኢትዮጵያ ጋር ምን ያገናኛታል ብለው ለሚሉ ደግሞ በሀገራችን ለቅድስት አርሴማ ጽላት የተቀረጸላት፣ ቤተ መቅደስ የታነጸላት፣ ገና እሷ በእናቷ ማህፀን እያለች ቀድማ የመንፈስ ቅዱስ የታወቀ እንደነበረ ያገኘነው ታሪክ ያስረዳልና በተለያዩ መዛግብቶች በተለይ እነዚህ ቅዱሳኖችን ስታነሺ አምላክ የመረጠበት የራሱ ምክንያት አለው። በመጀመሪያ ደረጃ የራሱ ምክንያት አለው። ታስታውሻለሽ፣ የድንግል ማርያም ቤተሰቦች ምን ያህል ለአምላካቸው ቅርብ እንደነበሩ በደንብ አድርገን እናውቃለን። ለአምላካቸው ቅርብ ናቸው፣ ለአምላካቸው የተገዙ ናቸው። ከዛ በኋላ ግን እሷ ጋር የነበረው ለቤተሰቦቿ የተከፈለ ውለታም እንደነበረ ታያለሽ። የቅድስት አርሴማን ቤተሰቦች በተመሳሳይ እንደዛው ራሳቸውን የቻሉ ቅዱሳን ነበሩና እሷም ደግሞ የወላጆቿን ፈለግ በመከተል አምላክ ቀድሞ የመረጣት ስለነበረች፣ ቤተሰቦቿ በስለት ተወለደች ይበሉ እንጂ አምላክ ቀድሞ የመረጣት በእናቷ በቤተሰቦቿ ውስጥ እያለች፣ በእናቷ ማህፀን እያለች ጭምር ቅድስናዋ የሚታወቅ የተነገረላት ነበረችና አበርክቷቸው ቀላል የሚባል አይደለም አይደል? ቅዱሳኖች ወደ ኋላ ሄደን ገድላቸውን ስንመረምር አበርክቷቸው ቀላል የሚባል አይደለም። በተለይ ለምድር መኖር ለምንችል፣ ተስፋ ለቆረጥን ሰዎች፣ በቃ አበቃ አከተመለት ለተባለ ግን ግድ የለም አምላክ ደግሞ እንደዚህ አይነት ብርሃን አለው ብለው የሚያሳዩ በጣም በርካታ ማሳያዎች ናቸው እነዚህ ቅዱሳንና ለዛ ነው ቅዱሳንን መዘከር የምንፈልገው፣ ከውድቀት መነሳት እንደሚቻል ስለሚያሳዩን። ከአምላካቸው ጋር ቅርበት የፈጠሩ ጊዜ የአምላካቸው ቃል ኃይል ነበራት አይደል? እሷ power ነበራት እኮ ከንጉሱ ጋር ባደረገችው ትግል ጭምር እሷ የተለየ ጉልበት ነበራት፣ ከሌላው የተለየ power ነበራትና ይሄ power ለማንም የሚሰጥ አልነበረም የአምላክ ጸጋ ቢሆን እንጂና የቅድስት አርሴማን የተወሰኑ ሀሳቦችን ነው እያነሳን ያለ ነው። አንድ ሁለት አድማጮች እናስገባና እንሰነባበታለን። መንፈሳዊ ሕይወትን በተመለከተ፣ መንፈሳዊነት በተመለከተ በምዕራፍ 3ታችን ላይ ትገኛላችሁ። 6804 ላይ በቀጥታ ደውሉ። አድማጭ አለን። Hello።
ሰላም ማሚዬ።
አለን አለን። እንዴት ነሽ?
ደህና ነኝ። እኔ አኩርፌ ነበር አልቻልኩም።
ምን ደግሞ ምን ተፈጠረ?
እንዴ እስከ 5 ሰዓት አድርጋችሁት ነው። ጸባይ ካላችሁ ይጨመራል አልክ ማሚ።
እኮ ጸባይ ካለንማ እንጨምራለን። ምን ችግር አለ?
እኮ እናንተን ማፍቀር ራሱ ጸባይ አይሆንም። እንዴት እንደምወዳችሁ ብታውቁ እስከ 7 ሰዓት ትሰሩ ነበር ማሚ። እውነት።
አይ
ዘፈን ስትጋብዙ ራሱ ደሜ ፈለግ ምናምን ላይ የዘፈን ግብዣ ብቻ የሚሰሩ ጣቢያዎች አሉ ብዬ ነው።
አዎ፣ አይ እኛ መሀል መሀል ላይ ዝም ብለን እንዳናሰለች ነው። በዛ ላይ ደግሞ
አንሰለችም። እስከ 5 አድርጋችሁ ዘፈን ጋብዣችሁበት ስፖንሰር ሰምተንበት። ኧረ ማሚ እውነት አኩርፌያለሁ። እኔ እውነት ነው የከፋኝ በእውነት።
ይስተካከላል፣ ግድ የለም። እንዴት ነሽ?
ይሻላል ይሻላል። ደህና ነኝ ማሚዬ።
ሁሉ ሰላም ነው?
ሁሉም ሰላም።
ዛሬ በርከት ያሉ ሀሳቦችን አነሳን። ልጆችን፣ ቤተሰብን፣ ፍቅር፣ ጋብቻን እንደገና ደግሞ አሁን ቅድስት አርሴማን እየዘከርን ነበርና
ትክክል። እኔ ደግሞ እንደ ድንገት የአርሴማ ልጅ ነኝ። በ6 ነው የተወለድኩት።
Wow፣ ጥር 6።
እናቴን እንደሚባለው ያቀረባችሁልኝና የሰማዕቷ በረከት በሁላችን ላይ ይደርስ። ቃል ያሰማልኝ ማሚ።
አሜን አሜን አሜን።
ሁሉም ሰላም ነው።
ሁሉ ሰላም።
ሰላም ደህና ነሽ ወይ?
አለሁ ይመስገን። እንዴት ነሽ?
ሁሉም ሰላም።
እሷ እኮ ስሟን ተማምና ነው እኮ እሷ ስሟን ተማምና በቃ በጣም ነው የሚገርመው።
እኮ ምንድን ነው ስታወሪ ስለምታነቃቂ አለን አለው ምናምን በይ ነው።
እሺማ እሺ።
ደህና ናችሁ አይደል?
ሁሉ ሰላም ነው። አንቺ ጋር ሰላም ነው?
ሁሉም ሰላም።
ጥር 6 የአርሴማ ልደት ነው።
አዎ።
አንቺ ጥር 6 ተወለድሽ?
ታህሳስ 6።
ታህሳስ 6። Okay።
መስከረም 29 ደግሞ የአመቷ ነው ካልተሳሳትኩ መሰል። ሰላም አዎ
29 ልክ ነው።
እና የእናቴን ዘከራችሁ አመሰግናለሁ።
በጣም ጥሩ ሀሳብ ካለሽ እንቀበላለን።
ምንም ሀሳብ እናንተ ላይ መጨመር አንዳንዴ በቃ ስህተት እየመሰለኝ ነው እኮ የምጠፋው ከማኩረፌ በላይ። በደንብ ነው ጥግ ድረስ ስለምትነኩ መንፈሳዊነት ላይ አሁን ነው በቅርብ ነው እየገባኝ ያለው መንፈሳዊነት የሚለው ማለት ነው። ብዙ እምነት ላይ ማለት እምነትን ማጽናት ማጥራት ላይ ነበር። መንፈሳዊነት ላይ ስትሰራ ግን ወደ በቃ በህይወት ውስጥ እርካታ ይኖራል ጥግ ድረስ በመሆንም ባለመሆን ውስጥ መርካት መርጋትም ማለት የሆነ ህይወትን በተረጋጋ መንፈስ ነገሮች ሲዘበራረቁ አንተ ግን ተረጋግተህ መቆም መቻል መንፈሳዊነት እንደሆነ በደንብ እያሳያችሁ ነውና በጣም አመሰግናለሁ።
Thank you፣ ተባረኪ።
አሜን። ሰንደቅ ያርጋችሁ። በጣም ነው የምወዳችሁ። ከፍ በሉ።
አሜን አሜን አሜን።
Thank you። መልካም ላይ።
አሜን ላንቺ። በነገራችን ላይ ሰላሜ አንድ ሀሳብ የምትጋሪኝ ከሆነ ሰዎች እንግዲህ ልክ የሌሊት ስግደት አለ በእስልምና እምነት፣ ከዛ ደግሞ የከሰዓት ስግደት አለ ዘሁር ይባላል። ከዛ የ10 ሰዓት ስግደት አለ ምናምን። ሰዎች እኔ አሁን መስጊድ ላይ ለሰላት ብቻ ከሚሄዱ ሰዎች መካከል አይደለሁም። መንፈሴ እንዲረጋጋም ስፈልግ መስጊድ አካባቢ ሲሆን በጣም የሚገርም ድባብ ነው የምፈጥረው፣ የሚገርም ድባብ እና ቤተክርስቲያን አካባቢም ተመሳሳይ ድባብ አለ። ብዙ ሰዎች ይሄ ቤተ እምነቶች አንዱ የአምላክ ስፍራ ናቸው ብለን ስለምናስብ እዛ ቦታ ላይ ስንሄድ የሚሰማን ስሜት አለ አይደል? እኔ ምን አስባለሁ፣ ለጸሎት ብቻ አይደለም እዛ ቦታ ላይ መኬድ ያለበት ብዬ አስባለሁ። Therapy ነው፣ አንድ ራሱን የቻለ therapy ነው ብዬ አስባለሁ። ቦታው ላይ መሄድ ራሱ እዛ በረንዳ ላይ ሆኜ የምተኛው እንቅልፍ በቃ በጣም ነው የሚገርመኝ። Immediate ነው የሚወስደኝ። እጄን እንደዚህ ዘርግቼ ተኛለሁ። ብዙ ጊዜ ከሰላት ከሰገድኩ በኋላ መተኛት ነው የምወደው እና ተኛለሁ። በጣም የሚገርም እንቅልፍ ነው የምተኛው። እና እንደዚህ አይነት ቦታዎች ሁል ጊዜ ሰላት ለመስገድ ከዛ በኋላ ደግሞ ቁልፉን የያዙ ደግሞ አካላቶች አሉ። ግቢውን የሚቆልፉ ሰዎች አሉ። በሩን የአምላክ ቤት ተቆልፎ አያውቅም። የበረከት ነው። ሁላችንም ሄደን ምንጸልይበት፣ ምናርፍበት፣ ምናለቅስበት አይደለ? እና ቁልፋችሁን አንሱ ለማለት ብዬ ነው።
የአምላክ ቤት ሰው ሲሰራው ምን ይመስላል የሚለውን የሚያሳዩን ሲቆልፉት ነው ብዬ አስባለሁ። ሰው ሰራውም አልሰራውም የአምላክ ቤት የአምላክ ቤት ነው። የምሬ ነው። ድሮ እኔ ሲቆለፍ ትዝ አይለኝም ነበር by the way።
Wow።
ትዝ ይላል። ድሮ ሲቆለፍ ትዝ አይለኝም ነበር። እና አንዳንዴ ሰው ሲሰራው የአምላክን ቤት የሰው አያደርገውም፣ የአምላክ ነው። Still እምነቱ እንዲጠብቀው ብንፈቅድና ለሰዎች ማደሪያ ብናደርገው፣ ማህበረሰብ እያደገና እየተለወጠ ሲሄድ በእርግጥ በጣም ይከብዳል። ሁሉንም ነገር manage ማድረግ ይችላሉ ብዬ አላስብም። ውስጥ ያሉ ሰዎች ሙሉ እምነት ያለን በጣም ብዙ ሰዎች የለንም። ግን አንዳንዴ እቺን ነገር በደንብ ቆም ብለን ብናስብባት ብዬ አስባለሁ።
አሁን እኔ መስጊድ አሁን ለመስገድ ብቻ ሳይሆን ለማረፍ ስሄድ ተቆልፎ ሳይ ያለ ሰዓት ነው የሚሄደው ማለት ነው። እኔ በሰዓቱ አይደለም የሚሄደው፣ ያለ ሰዓት ስሄድ ተቆልፎ ሳይ በጣም ነው የምበሳጨው። ልጣላ ሁላ እችላለሁ እዛ አካባቢ ካለ ሰው። ይሄ እኮ የሁላችንም ቤት ነው፣ ማን ነው የቆለፈው ብዬ ልጣላ ሁላ እችላለሁና አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ሄሎ ማሜ።
አቤት።
እንዴት ናችሁ? ሰላምዬ እንዴት ነሽ? ሰላምን ሰላም ልል ነው እንጂ የገባው ሰዓት የለም ተብዬ።
እሺ።
ሰላምዬ እንዴት ነሽ?
አለሁልሽ ሁለቴ፣ እንዴት ነሽ?
አዎ፣ አኩርፌም እንደ እንትና ማን ነበር ቀድማ የገባች?
እሺ፣ አዎ።
አዎ፣ ቀድማ እኔ ከረፈደ ነው የሚመቸኝ። በቃ ሰዓት ስላጠረ አልደውልም ብዬ ነበር። ደግሞ ሰላም ናፍቃኝ ነው የገባው።
እሺ ወለቴ።
አንተ እንኳን በሌላ መድረክ ስለምንገናኝ ትናንትም ተገናኝተናል።
ልክ ነው፣ ልክ ነው።
አዎ፣ ፕሮግራሙ አሪፍ ነው። አርሴማን ስለዘከራችሁ ደግሞ እናመሰግናለን።
እሺ ወለትዬ ተባረኪ።
ሰላም ዋሉ።
አሜን አሜን አሜን። ሰው መስጊዶችና ቤተክርስቲያኖች አካባቢ ሁሉም የማህበረሰብ ክፍል በጋራ የሚኖርባቸው፣ ከዛ ደግሞ የምናለቅስበትም ቤታችን ስለሆነ አይደል? የዛሬ ሰው አንድ ሄደሽ አልቅሰሽበት በሁለተኛ ቀን ላያስደግምሽ ይችላል። የአምላክ ቤት ግን ሁሌ የምናለቅስበት መንበራችን እና የቅዱስ ስፍራችን ነውና ባካችሁ ልባችንም ነፍሳችንም በራችንንም አትዝጉብን ለማለት ነው።
እንወዳለን። እስካሁን ስላደመጣችሁን እናመሰግናለን። እንግዲህ መልካም ሰንበት።